አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አስደሳች ዜና በወንድማችንና አስተማሪያችን አቡ ኒብራስ ሙስጠፋ አብደላ ሀዳዲያዎች እነማን ናቸው በሚል ርዕስ የተዘጋጁ ሙሐደራዎችን download አድርገው ያዳምጡ። በሙሐደራው ውስጥ የተካተቱ ርዕሶች አንደኛ መንሀጅል ሀዳዲያ፣ ሁለተኛ ሀዳዲያዎች በዑለማዎች እይታ፣ ሶስተኛ እውን ሰለፊ ወንድሞቻችን ሀዳዲያዎች ናቸውን? አራተኛ ሶብረን የአህለ ሱና የሚሉ ርዕሶችን አካቶ ይዞላችሁ ቀርቧል። በተጨማሪም በሸህ የህያ ሐፊዘሁላህ ላይ የተቀጠፉ ቅጥፈቶችን አስመልክቶ በቅርብ ቀን ይጠብቁ። ይህንም ሙሐደራ ላልደረሳቸው በማስተላለፍ የበኩልዎን ድርሻ ይወጡ።
እዛው ቢድዓ ውስጥ የወደቀን ሙብተዲዕ ብቻ ብሎ አይደለም የሚናገሩት። የሚገርም ቢድዓ ውስጥ የወደቀ ዓሊም ነው ምንድን ነው ሁጃ ደርሶታል አልደረሰም ወይ? እንደዚህ አይነት ጭራሽ ጥያቄ የለም። ቢድዓ ውስጥ የወደቀን ሁሉ ምንድን ነው ምን ይላሉ ነው ያሉት? ሙብተዲዕ ነው ይላሉ። አህሉ ሱናዎች ደግሞ ከዚህ የጠሩ ናቸው። ሰለፊዮች ከዚህ የጸዱ ናቸው። ሸርጥ መዋኒዕ መወገድ አለበት፣ ሸርጦች መሟላት አለባቸው ብለው ይጠይቃሉ። ይሄ በደንብ እንዲሰመርልኝ ይፈልጋሉ። ተብዲዑሁም መን ላ ዩበድዕ መወቅዓ ፊ ቢድዓ፣ ቢድዓ ውስጥ የወደቀን አካል ሙብተዲዕ ያላለ ራሱ ሙብተዲዕ። ይህንን ይላሉ አህሉ ሱናዎች ዘንድ ሙብተዲዕነቱ በሐዲስ በቁርአን ወይም በሰለፊል ኡማ ሙብተዲዕነቱ የተረጋገጠን አካል ሙብተዲዕ ያላለ ሙብተዲዕ ሊሆን ይችላል። ይቺ አጋጣሚ ያለች ይችን መጠንቀቅ አለብን።
يقول العلامة الشيخ عبد المحسن العباد حفظه الله:
ابتداع نعم فيه ناس أهل بدع واضح أمرهم بعيدون عن السنة وليسوا من أهل السنة ومحاربون للسنة، والسنة في واد وهم في واد آخر. هؤلاء من لا يبدعهم لا شك أنه مبتدع.
وليس كل من حدثت منه بدعة ይላል እንደውም ሸኽ የሕያ حفظه الله። وليس كل من حدثت منه بدعة እያንዳንዱ ቢድዓ የተፈጠረበትና የመጣበት አካል ቢድዓን የፈጸመ አካል يكون مبتدعا ሙብተዲዕ ይሆናል ማለት አይደለም። ሙብተዲዕ ይሆናል አይባልም። على تفصيل أهل العلم በአህል العلم ተፍሲል ላይ ነው መጓዝ ያለብን። አላህ ይጠብቀውና ይመልስበት። هؤلاء ضلال جهال እነዚህ ምንድናቸው? ጠማሞች መሀይሞች ናቸው። فكتاب فتح الباري شرح البخاري የቡኻሪ ሸርሕ እኮ ፈትح الباري من كتب السنة المهمة በጣም አሳሳቢ አስፈላጊ አንገብጋቢ ከሆኑ ኪታቦች ውስጥ አንዱ التي لا يستغني عنها طالب علم እውቀት ፈላጊ የማይብቃቃ ولا عالم አዋቂም ራሱ ከሱ የማይብቃቃ የሆነ አስፈላጊ የሆነ ኪታብ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. وصلى الله على خير خلقه سيدنا وحبيبنا وقدوتنا وإمامنا محمد وعلى آله وصحبه أجمعين. أما بعد، فالحمد لله الذي جعل في كل زمان فترة من الرسل بقايا من أهل العلم يدعون من ضل إلى الهدى ويصبرون منهم على الأذى، يحيون بكتاب الله الموتى ويبصرون بنور الله أهل العمى. فكم من قتيل لإبليس قد أحيوه وكم من ضال تائه قد هدوه. فما أحسن أثرهم على الناس وأقبح أثر الناس عليهم. ينفون عن كتاب الله تحريف الغالين وانتحال المبطلين وتأويل الجاهلين. السلام عليكم ورحمة الله وبركاته.
ምን መሰላችሁ? የሀዳዲዮችን መንሀጅ እነግራችኋለሁ።
ከዛም በኋላ አህሉ ሱናዎች ሰለፊዮች አዲስ አበባ ያሉትም ሆኑ በዓለም ዙሪያ ያሉትም ይሆኑ እነሱ ሐጃዊራዎች የሚሏቸው ማለት ነው። እነሱ ላይ ይሄ ሐዳድያ የሚባለው ነገር ያርፋል ወይ? እንመልከት። በቃ ሙንሲፎች እንሁን። ወላሂ ጥላቻ ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى ብሎ አላህ አዞናል። የውመል ቂያማ ስንቃችን ነው عدل። እስኪ ይህንን እንይ። ለመሆኑ ሐዳድያ ወደ ማን የተነሰበች ናት? ይችን የተወሰነ ያክል አጠር አድርጌ ጅምላዋን ልንገራችሁ፣ ኋላ ወደ መንሃጃችን እንገባለን። إن الحدادية فرقة غالية نسبت إلى أبي عبد الله محمود بن محمد الحداد። ሐዳድያ የምትባለዋ ጀማዓ ወደ ማን ተነስባ ነው? አቡ ዓብድላህ የሚባል መሕሙድ ብኑ ሙሐመድ አልሐዳዲ የሚባል ነው መስራቱ። ወደ እሷ ነው ኒስባ የተደረገችው። ወደ እሱ ነው ኒስባ የተደረገችው። ወደ መሕሙድ አልሐዳዲ ወደ እሱ ነው ኒስባ የተደረገችው። ልክ ወደ ጀህም ብኑ ሶፍዋን ጀህምያዎች እንደተነሰቡ ሁሉ ማለት ነው። የእሱ ተከታዮች፣ የእሱ ቃዒዳ ተከታዮች ጀህምያዎች ይባላሉ። የመሕሙድ አልሐዳዲ ተከታዮች ደግሞ ሐዳዲዮች ይባላሉ። ولد الرجل في مصر፣ ሰውዬው የተወለደው ግብጽ ላይ ነው። በ1374 እንዲህ ሂጅራ አቆጣጠር ተወለደ። ከዛ የኖረውን ያክል ግብጽ ላይ ከኖረ በኋላ ወደ ሳዑድ አረቢያ ተሰደደ መጣ። ሳዑዲ አረቢያ ሪያድ ላይ ለ7 ዓመት ያክል ቆይቷል። ለ7 ዓመት ያክል እዛ ከቆየ በኋላ كان متخفيا በጣም ድብቅ ስውር ሰው ነበር። ማለት እነ ፈውዛን ጋር እነ ኢብኑ ባዝ ጋር እየሄደ ደርስ የማይሳተፍም ምንም። ለምን? አንደኛ ውስጡ የበላይነት ስሜት ያለው ሰው ነው። እንደ ዝቅ ብሎ ቅራት መቅራትን ይሄንን አይፈልገውም። ራሱን ደብቆ ጸጥ ብሎ ተቀምጦ ነበር። ከዛ رحل إلى المدينة النبوية ليتتلمذ عند بعض المشايخ حفظهم الله። ከዛ ተነስቶ ወደ መዲና ሄደ። መዲና ላይ ከተወሰኑ መሻይኾች ላይ ምን ለማለት ለመቅራት ማለት ነው። ለመቅራት እንግዲህ በውስጡ የያዘውን አላህ ያውቅበታል። ይህንን ትምህርት ለመውሰድ ወደ መዲና ሄደ። መዲና ላይ እንደው ሼክ መሐመድ አማን አልጃሚ እንደሚሉት ነገር አለ። ይህ ሰው ወደ መዲና ሲመጣ ይላሉ ራየተ ሱናን ለማውለብለብ ነው አሉ የመጣው። በዝዕሙ እንግዲህ መዝዑማ ናት ያቺ ነገር እውነት ለማውለብለብ ነው ላ ለዛ አልነበረም ይላሉ። በል የድሪበ ልእስላም ሚን ዳኺሊህ ውስጥ ላይ ሆኖ ሱናን ሰለፍያን ከውስጥ ሆኖ ለመምታት ነው። ሰርጎ ገብ ነው ሰውየው፣ ሰርጎ ገብ ነው። መዲና ላይ መጣ። መዲና መሻይኾች ላይ ተወሰነች ላይ እየቀራ እያለ أظهر في بداية الأمر غيرة في الدين፣ በዲን ላይ ቅናት፣ በዲን ላይ ከዲን ላይ መከላከል፣ ይህንን إظهار አደረገ፣ ለሰዎች አሳየ። ለዲን ተቆርቋሪ ሆኖ ቀረበ። وبغضا على البدع፣ ቢድዓ ላይ ከፍተኛ ጥላቻ አሳየ። መጨረሻ ላይ ይህ አካሄዱ ወደ ምን ወሰደው? ወደ ምን ወሰደው? መጨረሻ ላይ ይችን አሳየ። መጨረሻ ላይ ሰውየው ማለት ነው። ثم ظهر منه الغلو المفرط فبدع عددا من أئمة الإسلام الذين زلت أقدامهم في المسائل العقدية. በአቂዳ መስአላዎች ላይ በአንዳንድ ነጥቦች ላይ አዳልጧቸው በስህተት ሆነ ነጥብ ውስጥ የገቡትን ታላላቅ የኢስላም ሊቃውንቶች መደዳውን አጨዳቸው ይላል። ከብኒ ሐጀር ወነወዊ ወሸውካኒ ወልበይሃቂ ወብን አልጀውዚ ረሒመሁሙላህ። እነዚህን ሁሉ እንዳለ ደበደባቸው። እነዚህን ሁሉ ሙብተዲዖች ናቸው አለ። ወለዓነሁም ረገማቸው እንዳለ። ያ አላህ ጭካኔ። ወበደዐ መን የተረሐሙ ዐለይህም ምን እነሱ ላይ ብቻ ጥሩ ረሕመቱላሂ ዐለይህም ያለም የነዚህን ስም አንስቶ እብኑ ሐጀር ረሒመሁላህ ነወዊ ረሒመሁላህ ያለ ሰው እሱም ራሱ ሙብተዲዕ ነው ብሎ አረፈ። وأفتى بتحريق فتح الباري لابن حجر وشرح النووي على صحيح مسلم وشرح ابن أبي العز على الطحاوية ونحو ذلك. እንደውም ፈትሁል ባሪ መቃጠል አለበት አለ። የእብኑ ሐጀር ቡኻሪ የተሸረሐበት ማለት ነው። ሸረሕ ነወዊ መቃጠል አለበት አለ። የሙስሊም ሸርሕ ነወዊ የሸረሑት ማለት ነው። ሸረህ ኢብኑ አቢል ዒዝም ጦሐዊያን የሸረሑበት መቃጠል አለበት አለ። ይህን ሁሉ ፈትዋ ሰጠ። እነ ሙሐላ ኢብኑ ጀውዚ እነዚህ ሁሉ እንዲቃጠሉ አዘዘ። በጣም አጂብ ማለት ነው። እዚህ ድረስ ደረሰ። ይሄ ለምን ሲሉት ቢድዓ አለበት ውስጥ ላይ የዓቂዳም ችግር አለ፣ ሙሉ መቃጠል አለባቸው ብሎ አረፈ። وكذلك طعن في شيخ الإسلام ابن تيمية وابن القيم وابن أبي العز رحمهم الله። እነዚህን ሁሉ ተቻቸው። እብን አልቀይምን ተቸ፣ እብኑ ተይሚያን ተቸ፣ እብኑ አብል ዒዝ እነዚህ ሁሉ መጥፎዎች ናቸው ብሎ እንጭፍጭፍ አድርጎ ተቻቸው። በዚህ ብቻ ያጥራል እንደዚህ ሰው ጉድ? ቁደማዎች ላይ ብቻ አላጠረም። ዘመኑ ሙዓሲር ታላላቅ ሊቃውንቶችም ላይ መጣ። وطاعن علماء السنة المعاصرين كالإمام ابن باز والإمام الألباني والإمام ابن عثيمين والعلامة صالح الفوزان والشيخ اللحيدان እነዚህን ሁሉ መደዳውን አጨዳቸው። እብኑ ባዝን፣ ሸይኹል አልባኒን፣ እብኑ ዑሰይሚንን፣ ሷሊሕ አልፈውዛንን፣ ሉሐይዳን وغيرهم ሌሎችንም መደዳውን እንዳለ አጨዳቸው። እነዚህን ሁሉ ተቻቸው። ይሄ ሰው وله أتباع ተከታዮች አሉት፣ እስካሁን ድረስ ተከታዮች አሉት። እነዚህ ተከታዮቹ እስካሁን ድረስ የሱን ባንዲራ ያውለበልባሉ። የሱን ቃዒዳ ይዘው የሱን ኡሱል ይዘው ይንቀሳቀሳሉ። ዘብ ያደርጋሉ፣ ከሱ ላይ ይከላከላሉ። ቃዒዳችን ይሄ ነው ይላሉ። ፈትሁል ባሪ የሚቃጠል ይላሉ። እስካሁን ድረስ ተውበት አድርገው ወይም የተመለሱበት አጋጣሚ የለም። በጣም አደጋ ናቸው። ጉሉው ውስጥ ገብተዋል እነዚህ ሰዎች። መንሃጁ አልሐዳድያ የሐዳድያዎች መንሃጅ እየተመለከተ እየተጻፈው ይሆናል። ይሄ እንደዚህ ነው፣ ይሄ በዚህ ነው እያሉ የሚናገሩበትን የራሳቸውን አካሄድ እንመልከት። መንሃጃቸውን አንደኛ መንሃጃቸው ቡግዱሁም ለዑለማእ المنهج السلفي የሰለፊይን መንሃጅ ተከታይ የሆኑ ታላላቅ ሊቃውንቶችን ለነሱ ያላቸው ጥላቻ። ይህ ጥላቻቸው በምን አይነት መንገድ እንደሚያስኬዳቸው እንመልከት። ዘመንን ዑለማዎች በጣም ከፍተኛ ጥላቻ አላቸው። የዘመን ዑለማዎች ሐዳዲዮች ثم تجاوزوا ذلك إلى ابن تيمية وابن القيم وابن أبي العز شارح الطحاوية ወደ እብኑ ተይሚያ ተሻገሩ፣ ወደ እብኑ القيم ተሻገሩ፣ ወደ እብኑ አብል ዕዝም ሻሪሕ الطحاوية ወደ እሱም ተሻገሩ። እንዳለ መደዳውን መጥተዋቸዋል። يدندنون حولهم በእነዚህ በታላላቅ አሁን በቆጠርናቸው በሶስት ታላላቅ ዑለማዎች ዙሪያ ላይ ዙሪያ ዙሪያውን ይላሉ። ለምን እንደሆነ ታውቃላችሁ? لإسقاط منزلتهم ورد أقوالهم የእነሱን ንግግር ውድቅ ለማድረግ ከመሰረቱ ለመጣልና እንዲሁም ደረጃቸውን ዝቅ ለማድረግ ነው። ይህንን ዘዴ እየተጠቀሙ ያሉት ሐዳዲዮች ማለት ነው። ሐዳዲዮች ኢብኑ ተይሚያን፣ ኢብኑ አልቀይምን፣ ኢብኑ አበል ዕዝን፣ እነ ሸውካኒይን፣ እነ ኢብኑ አልጀውዚን እነዚህ ሁሉ ሳይቀሩ መደዳውን ነው እንዳለ። በተለይ መሕሙድ አልሐዳዲ አጭዷቸዋል። እነዚህ ሌሎችም በዚሁ ቀጥለውበታል፣ የእሱ ተከታዮች ማለት ነው። እስኪ እንመልከት ይህንን መንሃጅ፣ ይህንን አካሄድ፣ ይህን ጎዳና፣ ይህን እነሱ የተጠቀሙትን ጎዳና አህሉ ሱነት ወል ጀማዓ ሰለፊዩን ይጠቀሙታል? አይጠቀሙትም። አይሄዱም። ይህን አይነት አካሄድ ፈጽሞ አይሄዱም። በፍጹም አይሄዱም። ይህንን አካሄድ አይከተሉም። እነማን? አህሉ ሱነት ወል ጀማዓዎች ይህንን አይከተሉም፣ ግን ለጥፈውባቸዋል። አሁን ሐዳዲ የሚባል ነገር ይሰነዝሩባቸዋል አህሉ ሱነት ወል ጀማዓዎች ላይ። ወሁም በሪኡነ ኩለል በራ በጣም የጠሩ ናቸው። ከእንደዛ አይነት አካሄድ የጠሩ ናቸው፣ ከእንደዚህ አይነት አካሄድ ሰለፊዮች። ስለዚህ እብኑ ተይሚያንም ያከብራሉ፣ እብኑ ቀይምንም ያከብራሉ፣ እብኑ አበል ዕዝንም ያከብራሉ፣ እነ ሸውካኒይንም ያከብራሉ፣ እነ በይሐቂይንም ያከብራሉ። ስህተት አለባቸው የተባለውን ስህተቱን ረሕመቱላሂ ዐለይሂም ረሒመሁሙላህ አላህ ይዘንላቸው ብሎ በሌሎች ኪታቦቻቸው ይጠቀማሉ። እነ ነወዊንም እንደዚሁ፣ እነ እብኑ ሐጀርንም እንደዚሁ አህሉ ሱናዎች ይወዷቸዋል። እነሱ ግን ይህንን ስራ ይሰራሉ፣ ሐዳዲዮች ማለት ነው። ሐዳዲይና ሰለፊዮችን እምን ቦታ ላይ በምን አይነት ሊገናኙ ይችላሉ? በፍጹም ወላሂ ጥላት ካልሆነ በስተቀር እንጂ፣ በጥላቻ ብቻ ካልሆነ በስተቀር እንጂ። ሁለተኛ መንሃጃቸው የሐዳዲዮች ሁለተኛ መንሃጅ ይሄ ነው። በጣም ተስፋፍቶ ተንሰራፍቶ የሚገኘው በህዝባችን ውስጥ ተብዲዑሁም ኩለ መወቃዓ ፊ ቢድዓቲ፣ ተብዲዑሁም ኩለ መወቃዓ ፊ ቢድዓቲ፣ ቢድዓ ውስጥ የወደቀን ሁሉ ሙሉ በሙሉ ምን ማለታቸው? ሙብተዲዕ ማለታቸው። ይሄ ልዩ የሆነ የሐዳዲዮች አካሄድ የሐዳዲዮች መንሃጅ ነው። መወቃዓ ፊ ቢድዓ ፈሁወ ሙብተዲዕ ነው የሚሉት። በቃ ይሄ ነው። ቢድዓ ውስጥ የወደቀ ሁሉ ሙብተዲዕ ነው። የሚገርመው قولهم بتبديع كل من وقع في بدعة وابن حجر عندهم ابن حجر ሐዳዲዮች ዘንድ أشد وأخطر من سيد القطب، من سيد القطب ከሰይድ ቁጥብ የበለጠ አስጊው ይላሉ ለሰለፊያ ወይንም ደግሞ ለኢስላም ወይንም ደግሞ በቢድዓ ላይ እጅግ አስጊው ማን ነው? እብኑ ሐጀር አልአስቀላኒ ነው የሚያደርጉት፣ ታላቁን ዓሊም ማለት ነው። የሚገርመው መንሃጃቸው እንዴት እንደተገለበጠ ተመለከተ። ቢድዓ ውስጥ የወደቀ ሁሉ ሙብተዲዕ ይላሉ። በዛ ላይ እብኑ ሐጀር ከሰይድ ቁጥብ የበለጠ ነው እሱ ጋር። እንግዲህ መለኪያቸው ራሱ እንዴት እንደተጣመመ እንዴት እንደተንሸዋረበ አስብ። ምክንያቱም አስሉን ቀይረውታል፣ ቃዒዳውን ቀይረውታል። እንዴት አድርጎ እንደሚያስብ ታውቃለህ? በጣም የሚገርመው ማለት ነው። ምን አድርገው ያስባሉ መሰላችሁ? ሰይድ ቁጥብ ጃሂል፣ አዎ ጃሂል ነው። እብኑ ሐጀር ዓሊም ነው፣ አዎ ዓሊም ነው ትላቸዋለህ።
ታዲያ ትልቅ እንትን ትልቁ አውቆ ገብቶት ያንን የሚያክል ሙጀለዳቶች ኪታብ ጽፎ ይሄ ተሳስቶ እንዴት ሙብተዲዕ አይባልም? ጃሂሉ ሙብተዲዕ እየተባለ እንደውም የበለጠ ይሄንኛው በጃህል ዑዝር ይሰጠዋል፣ ያንኛው አውቆ ጠፍ ነው። ጃሂሉን እናንተ እኮ እንደው አካሄዳችሁ ተሳስቷል። ጃሂልም ሙብተዲዕ ብላችሁ የማያውቀውን ሙብተዲዕ ብላችሁ የሚያውቀውን ግን ትታችሁታል ነው የሚሉት። እንዴት እንደገለበጡት አስበው። አዋቂ ነው አውቆ ጠፍ የሚባለው እሱ ነው። ይህ እኮ ለህዝብ ራሱ ለሚይዙት ለጋ ጮርቃ ለሆነ አካሄድ ላላቸው ሰዎች ምን ይሆናል? መያዣ እኮ ይጠቀሙበታል። ምንም የማያውቀውን ጃሂሉን ዑዝር ምክንያት የሚሰጠውን ሰይዱል ቁጥብን ሙብተዲዕ ይላል እንዴ እነዚህ ሰለፊዮች የሚባሉት? ምንን አስቀምጠው አዋቂ የሆነውን ዋናውን ግን ሙብተዲዕ ሳይሉ ማን እብኑ ሐጀር አልአስቀላኒ አውቆ ጠፍ እሱ ነው። ተመልከት እንዴት እንደገለበጡት። ላ እንደዚህ አይደለም። ሰይድ አልቁጥብ ወይንም ሌሎች እነዚህ ዲኑ ላይ ጥልቅ የሆነ እውቀት የሌላቸው ምን ተብለው ታዘዋል? فاسألوا أهل الذكر إن كنتم لا تعلمون። እማታውቁ ከሆነ ማንም ጠይቁ፣ ዑለማዎችን ሊቃውንቶችን ጠይቁ ተብሎ ይሄ ነው አለነሱ የተሰጣቸው። መጠየቅ ነበረበት እንጂ ዝም ብሎ በራሱ ሳም መሄድ አልነበረበትም። እነዛ ደግሞ እነ ኢብኑ ሐጀር አልአስቀላን ደግሞ إذا اجتهد الحاكم فأخطأ فله أجر وإن أصاب فله أجران። ይሄው አዋቂ ደግሞ ይሄ ተሰጥቶታል ደረጃ፣ ቢሳሳት እንኳን ይሄ ደረጃ ተሰጥቶታል። ስለዚህ አዋቂ ነው እንደ ምን የሚሆነው ዘለው መግፉር የሚሆነው። ለጃሂል ሁጃ ለደረሰው ጃሂል ግን መግፊራ አይሰጠውም። መጠየቅ ነበረበት፣ መማር ነበረበት፣ መጠንቀቅ ነበረበት አዋቂ ስላልሆነ። ስለዚህ ይሄ ነቢያዊ ወይንም ደግሞ ጥቅሳዊ የሆነ መረጃ ያለው መለኪያ አስሉ ይሄ ነው። እነሱ ግን ገልብጠው ነው የሚመለከቱትና ነው። አውቆ ጠፍ እያለ እናንተ ጃሂል ሙብተዲዕ ትላላችሁ እንዴ ይላሉ። ጃሂል ኢጅቲሃድ ማድረግ አይችልም። ጃሂል ኢጅቲሃድ ስለማያደርግ ኢጅቲሃድ ማድረግ ለሚችሉት ብቻ ነው ዑዝር ሊሰጣቸው የሚችለው። ሀዳድዮች ግን ዑዝር አለው ዑዝር የለውም ምናምን ነገር ብሎ ነገር የለም። ምን ያደርጋሉ? ማንኛውንም ቢድዓ ላይ የወደቀ አህሉ ሱና ዓሊም ነው፣ ክብር ያለው ዓሊም ነው፣ ኢጅቲሃድ ያለው ዓሊም ነው ምናምን ነገር ብሎ መለየት የለም። ቀደርዩም ራፊድዩም ሁሉም ሙብተዲዕ፣ ከዑለማ አህል ሱናም ደግሞ እንደዚህ ቢድዓ ውስጥ የወደቀም እሱም አብሮ ሙብተዲዕ ጥርግርግ አድርገው እንዳለ መደዳውን ነው የሚመቱት፣ መደዳውን ነው የሚመቱት። ይሄ እነማን ባህሪ ነው? ቢድዓ ውስጥ የወደቀም ሁሉ ጠራርገው ሙብተዲዕ የሚሉት እነማን ናቸው? ሀዳድዮች ናቸው። አህሉ ሱነቲ ወልጀማዓዎች ታላላቅ ሊቃውንቶች ሰለፍይ ዑለማዎች ይህን ይሉታል አይሉ። ይህ አካሄዳቸው አይደለም። በዘላ ላይ የወደቀን በስህተት የወደቀን ተንደርደረው ምን አይሉትም? ሙብተዲ አይሉትም። ሙብተዲ አይሉም። ሙብተዲ አይሉም። አንድ ነገር ሻጢቢ ያሉትን ልንገራችሁ። በሁለቱ መካከል ልዩነት አለ። አህሉ ሱና የሆኑ ሰዎች ቢድዓ ውስጥ በሚወድቁ ጊዜ ሙብተዲ ይባላሉ ወይ አይባሉም? يقول الإمام الشاطبي في الاعتصام ማለት ነው። ኢማሙ ሻጢቢ እንዲህ ይላሉ፦ لا يخلو المنسوب إلى البدعة أن يكون مجتهدا فيها أو مقلدا። አንድ ቢድዓ ውስጥ የሚወድቅ ሰው ወይንም ወደ ቢድዓ የምንነስበው አካል ወይ ሙጅተሂድ ነው ወይ ሙቀሊድ ነው አይደል እንዴ? ከሁለት አንዱ ነው። ከሁለት አንዱ ነው። አህሉ ሱና ሆኖ ማለት ነው። من أهل السنة ሆኖ ከዛ فالقسم الأول على ضربين أحدهما أن يصح كونه مجتهدا። አንደኛው ንጹህ ጸድ የሆነ እውቀት ያለው ሙጅተሂድ ነው እንበል። አንድ ሙጅተሂድ ነው። ምን ማንን ይመስል? እብኑ ሐጀር አልአስቀላን፣ ነወዊይን፣ በይሐቂይን፣ ሸውካኒይን፣ እብኑ አቢል ዒዝን ይመስል ብለህ ትወስዳለህ። فالابتداع منه ከዚህ ከሙጅተሂድ የምትገኝ ዘላ ይቺ ቢድዓ ከሱ ብትገኝ ተገኝቷል አይደል? ከነዚህ ከታላላቅ ዑለማዎቻችን ከነ እብኑ ሐጀር ከነ ነወዊ ተገኝቷል። فالابتداع منه لا يقع إلا فلتة ከዚህ ሰው በስህተት እንጂ አይገኝም። በስህተት ነው የሚፈጽማት፣ ሆን ብሎ አይደለም የሚሰራት። تسمى هذه غلطة أو زلة፣ ይሄ ስህተት ወይንም እንድምጫ ነው የሚባለው። አዳልጦት ገባ ነው የሚባለው ይሄ ሰው እንጂ ሆን ብሎ አይደለም የገባበት ተብሎ ነው የሚወሰደው እነ ኢብኑ ሐጀርና እነ ነወዊ ላይ። لأن صاحبها ለምን غلطة ለምን ዘላ ተባለ፣ ለምን ስህተት ለምን እንድምጫ ተባለ? ይሄ ካላችሁ لأن صاحبها لم يقصد اتباع المتشابه ሙተሻብሁን ሆን ብሎ እየተከተለ አይደለም።
ابتغاء الفتنة وابتغاء تأويل الكتاب ቁርአንን ተእዊል አድርጎ በራሱ ፈህም ለማስኬድ ወይም ደግሞ ሙተሻቢሁን ابتغاء الفتنة ፊትና ፈልጎ በዛ ተንደርድሮ ገብቶበት አይደለም። ሌሎችን መቀመቅ ለመክተትና ሌሎችን ለማሳሳት ሆን ብሎ ሀዋው ስሜቱን ተከትሎ የሚጓዝ አይደለም። لم يقصد اتباع المتشابه ሙተሻቢሁን ከሱ ጋር የሚሄደውን ስሜቱን ተከትሎ ሄዶ አይደለም። ابتغاء الفتنة ፊትናን ፈልጎ ابتغاء تأويل الكتاب ለዚህ ነው ስህተት ነው የምንልለት። أي لم يتبع هواه ስሜቱን ተከትሎ አይደለም። ولا جعله عمدة ድጋፍ አድርጎ የማይጠቀምበትም መደገፊያ ዋና መህዋር አድርጎ አስሎ አድርጎ አይሄድበትም። والدليل عليه በዚህ ደግሞ መረጃው أنه إذا ظهر له الحق أذعن له ሐቅ ግልጽ ሲሆንለት ይቀበላል። ይሄ ነው ሙጅተሂድ ሆኖ እዚህ ውስጥ ከገባ ሙብተዲዎች እኮ አሉ፣ እውቀት ያላቸው ሙብተዲዎች ቢኖሩም ሆን ብለው የሚሄዱበት በዛ በቢድዓቸው ላይ። እነዚህኞቹ የአህሉ ሱና የሆኑት እነ ኢብኑ ሐጀርን ይመስል እነ ነወዊን ይመስል ግን إذا ظهر له الحق أذعن له ሐቅ ግልጽ ሲሆንላቸው ሐቅን የሚከተሉ ናቸው። ብቻ እንትን ውስጥ በሕት እያደረጉ ጥናት እያደረጉ እዚህ ላይ ጥሏቸዋል፣ ሂደው አድርሷቸዋል። ምናቸው እጅቲሃዳቸው እዛ አድርሷቸዋል። ደሊል ቢያገኙ ግልጽ ቢሆንላቸው የሚቀበሉ ሰዎች ናቸው፣ ትዕቢተኞች አይደሉም። ابتغاء الفتنة وابتغاء تأويل الكتاب ወደዚህ የሚሯሯጡ አይደሉም። እና أذعن له ለሱ እጅ ይሰጣሉ ለሐቅ وأقر به ያረጋግጣሉም ለሐቅ። ለዚህ ነው እነዚህ ሙብተዲዖች አይባሉም። እነዚህ ሙብተዲዖች አይባሉም። ዘላ ገልጣ ነው የሚባለው፣ እነሱ ስህተት ነው ነው የምንለው። ከነዚህ ሰዎች አሁን ይሄ አንደኛው ክፍል ነው። አንደኛው ክፍል ሙጅተሂድ ሆነው በዚህ ላይ እየተጓዙ ያሉት ከአህሉ ሱነት ወልጀማዓ የሆኑት ማለት ነው። ይሄ أخطاء العقدية التي وقع فيها أمثال ابن حجر والنووي والشوكاني እነዚህ ሁሉ እንትን የወደቁበትና የተዘፈቁበት ወይንም የፈጸሙት አንዳንድ ስህተት وغيرهم ሌሎችም ممن نحا منحاهم በእነሱ አካሄድ ላይ የሄደ ከምን ውስጥ ይገባል ማለት ነው? ከነዚህ ከሙጅተሂዶች ውስጥ ነው የሚገቡት። አይጠየቁም ማለት ነው። መግፉሮች ናቸው ስህተታቸው። ሙብተዲዖችም አያስብላቸው፣ ሙብተዲዖችም አያስብላቸው። እነዚህን ይመስል ማለት ነው። እዚህ ውስጥ ነው የሚገቡት። ሁለተኛው ደግሞ أما إن لم يصح بمسبار العلم أنه من المجتهدين ሁለተኛው ደግሞ ጥልቅ እውቀት ኑሮት ከሙጅተሂዶች ያልተመደበ ከሆነ ጥልቅ እውቀት ሳይኖረው ቀርቶ ማለት ነው። ጥልቅ እውቀት ሳይኖረው ቀርቶ ከሙጅተሂዶች ያልሆነ ሸሪዓን ዝም ብሎ እንዳገኘ እስቲንባጥ የማያደርግ ይሄ አደገኛ ነው። ለምን? قد اجتمع له مع الجهل بقواعد الشرع የሸሪዓን ቃዒዳ ከመሳቱ ጋር الهوى الباعث عليه ቀስቃሽ የሆነ ስሜትም ደግሞ ተቀላቅሎበታል። في الأصل وهو التبعية በድንቁርና ዝም ብሎ መከተል ይህ አለ ውስጡ። ሁለተኛ አንደኛ ጥልቅ የሆነ እውቀት የለውም። هوى الباعث አለ ቃዒደተ ሸርዕን የሸሪዓን መሰረታዊ የሆኑ አካሄዶችን አይገነዘብም። ጥልቅ እውቀት የለውም። ይሄ ዝም ብሎ ዘባረቀበት። ይሄን ሰውዬ ሙብተዲዕ እንለዋለን። ለምን? አንደኛ ጀህል አለበት፣ ሲደመር ምን አለበት? ስሜቱን መከተል ተብዕያ ሀዋውን ተተከትሎ ነው። ስለዚህ ይሄ ሰውዬ ነው ሙብተዲዕ የሚባለው። ለዚህ ምሳሌ የሚሆኑት እነማን ናቸው? من أقسام المنسوبين إلى البدع ሐሰኑ البና والتلمساني وسيد القطب وغيرهم ممن نحى منحاهم። እነዚህ በዚህ ስር ነው የሚገቡት። ስለዚህ ሁለቱ አንዳንድ ሰዎች ምን ብለው ነው የሚያመጡት? እንደዛ ከሆነ እብኑ ሐጀርንና እነ ነወዊይን ኸጥእ ነው ተሳስተዋል ካላችሁ ለምንድን ነው ሰይድ ቁጥብን ዑዝር የማትሰጡት ይላሉ። ይቺ የኢኽዋን ጥያቄ ናት። በሌላ በኩል በሌላ አቅጣጫ የምትነሳ ማለት ነው። እነዛ እነ እብኑ ሐጀር አልአስቀላኒ እነ ነወዊይን የመሳሰሉት ሙጅተሂዶች ታላላቅ ናቸው። እነሱ ابتغاء الفتنة ም አይሄዱም በእንደዚህ አይነት ሙተሻቢህን አይፈልጉም። ሐቅም ቢያገኙ የሚከተሉ ሰዎች ናቸው። ብዙ ኽድመ አድርገዋል። ብዙ አካሄድም ሂደዋል። ሐቅ ሁጃ ከደረሳቸው የሚከተሉ ሰዎች ናቸው። ከአካሄዳቸው የምትረዳዋለህ በቀሪና ራሱ እጅቲሃድ ላይ የደረሱ ሰዎች ናቸው። እነዚህ ምን አይባሉም? አህሉ ሱነት ወል ጀማዓዎች እነዚህ ሙጅተሂድ ደረጃ ስለደረሱ ምን አይባሉም ብለዋል። እነዚህ ሙብተዲ አይባሉም። አህሉ ሱነት ወል ጀማዓ የሆኑ ታላላቅ ኢማሞቻችን ናቸው። ምን አህሉ ሱነት ወል ጀማዓ የሆኑ እነዚህኞቹ የሆኑ እንደው አንደኛ የዕልም አቅማቸው ደካማ ነው። እውቀት ያላቸው አይደሉም። ምስኪኖች ናቸው፣ እየባከኑ ናቸው። በእውቀት እውቀት ያላቸው አይደሉም ብለዋቸዋል። እንደዚህ አይነት ሰው ዑለማን ተከትሎ ዑለማን እየጠየቀ መጓዝ አለበት እንጂ በራሱ ፈህም መሄድ አልነበረበትም። ሁለተኛ ሌላም ደግሞ ጧኢፋ ቀስቅሰዋል። እነዚህ ወደ ጧኢፋ ጥሪ አድርገዋል። እነማን? እነ ሰይድ ቁጥብና እነ ሐሰኑ በና ጧኢፋ መስርተው ነው የሄዱት። እነዛ ጧኢፋ መስርተዋል ሄዱ።
እነዚህ ብዙውን ጃሂል አባክነውት ከሙስሊሙ ዓለም ከአህሉ ሱና እንዲወጣ አድርገው በጣም ብዙ ጭፍጭፍና ትርምስ ፈጥረዋል። በእነዚህ የተነሳ በእነዛኞቹ ግን የተነሳ የተከሰተ ነገር የለም። ስለዚህ እነዚህ ወደ ጣኢፋ ይጠራሉ፣ እነዚህ ወደ ጣኢፋ ይጠራሉ። እነዛ ሙጅተሂድ ናቸው፣ እነዚህ ሙጅተሂድ አይደሉም። መጠየቅ ነበረባቸው። ምንም አይገናኝም። ስለዚህ እነዚህ አዋቂዎቻችን ቢድዓ ውስጥ የወደቀ ሁሉ ሙብተዲዕ ነው አይሉም። የኛ ታላላቅ ሰለፍይ ዑለማዎች ይህንን አይቀበሉትም። ሐዳዲዮች ግን ምን ብለዋል? ኩሉ መን ወቀዐ ፊ ቢድዓትን ፈሁወ ሙብተዲዕ፣ ቢድዓ ውስጥ የወደቀን ሁሉ ሙብተዲዕ ነው ብለው ነው የተናገሩት። هذا أهل السنة والجماعة በዚህ ላይ ይሄዳሉ ወይ? አበደን አላደረጉትም። እነ ሸኽ የሕያ ሐፊዘሁላህ የተለያዩ ኪታቦቻቸውን ሲያቀሩ ነበር። የነማን? የእነ ኢብኑ ሐጀር አልአስቀላኒ። እንደውም ቅሩለት፣ በደንብ ቅሩለት። የሚገርም ዱንያ ላይ ከተሸረሁ ሹሩሓቶች በዘመናችን ካሉት ትልቁና ዋናው እውቀት የታጨቀ የታመቀበት ኪታብ ፈትሑል ባሪ ነው ያሉት። ሀዳዲዮች ይቃጠሉ እያሉ ሸኽ የሕያ ሐፊዘሁላህ ቅሩ እያለ በምን አይነት አምጥተን አህሉ ሱነት ወልጀማዓ ሰለፊዮች ላይ ይህንን ሰለፊ ዓሊም እንዴት አድርገን ሀዳዲ እንለዋለን? ለምን ምን መንሃጅ መች ተገናኘ? ኩሉ መን ወቀዐ ፊ ቢድዓትን ይሄ ይቺ አባባል የሀዳዲያዎች መገለጫ ናት። አለ እስኪ ሸኽ የሕያ ሐፊዘሁላህ በዚህ ዙሪያ ላይ هم يقيمون الحجة قبل الإدانة አንድን ሰው ከማውገዛቸው ሙብተዲዕ ከማለታቸው በፊት ቢድዓ ውስጥ የወደቀን ሁሉ ተንደርድረው ኩሉ መን ወቀዐ ፊ ቢድዓ ፈሁወ ሙብተዲዕ አንተ ሙብተዲዕ ነው አይሰነዝሩም። እንደዚህ ምን ያደርጋሉ? መጀመሪያ ሁጃ ነው የሚያቆሙበት። እንደውም ሸኽ የሕያ ማለት ነው ብዙ ጊዜ በተደጋጋሚ የሚናገራት ነገር አለች። أن الجهل بالحكم عذر من الأعذار المانعة للتبديع والتكفير። ጀህል ራሱ አንድ ነገር አለማወቅ፣ አንድ ሰው አለመረዳቱ ሙብተዲዕም ለመሆን ካፊርም ለመሆን ከልካይ ነው። አንተ ካፊርም ለማለትም ሆነ እሱን ሙብተዲዕ ነህ ለማለትም ይከለክልሃል። የዛ ሰውዬ ያንን ነጥብ አለማወቁ ጃሂል መሆኑ ሁጃ እስከሚደርሰው ድረስ አታደርግበትም እያለ ነው። እንደ ዑዝሮች እኮ አሉ። ለምሳሌ አንተ ሙብተዲዕን አንድ ቢድዓን የሰራን ሰው መጀመሪያ ቢድዓ ሰርቷል እንበል። አዎ ቢድዓ ውስጥ ወድቋል። አዎ ቢድዓን ሰርቷታል። ቢድዓውን እንደሰራው ቀጥታ ተንደርድረህ አንተ ሙብተዲዕን አትለውም። ቢድዓው ቢድዓ ነው እናውቃለን። ይሄ حكم على الفعل ነው። ልዩነት እኮ አለ። حكم على الفعل እና على الفاعل እኮ ይለያል አይደለም? ስለዚህ ፊዕሉ ቢድዓ ነው፣ ነዓም ቢድዓ ነው። ግን ፊዕሉ ውስጥ የወደቀው ሰውዬ ተንደርድረህ ሙብተዲዕ ለማለት ይህንን ስም ወስፉን ለመስጠት የሚጠይቅ ሸርጥ አለ። ያንኛው ግን ቢድዓ ለመሆኑ ሐዲስና ቁርአን ምን የሚለውን ነገር ብቻ እንዴት ነው ቢድዓ ነው ይሄ ነገር? አዎ ቢድዓ ነው። እዚህ ቢድዓ ውስጥ የወደቀ ሰው ደግሞ ምን ማሟላት አለበት? ሹሩጦች መሟላት አለባቸው። መዋኒዖች መወገድ አለባቸው፣ ከልካዮች የግድ ነው። ይሄ ሳይሟላ ሹሩጦች ሳይሟሉ መዋኒዖች ሳይወገዱ ተንደርድረህ አንተ ሙብተዲዕ አትለውም ማለት ነው። ልክ በዚሁ አቅጣጫ የምንሄድበት አለ። ምንን ይመስል ተክፊርም ያው ማከፈር ማለት ነው። ኩፍር ውስጥ የወደቀ ሁሉ ኩሉ መን ወቀዐ ፊ ኩፍርን ፈሁወ ካፊር አይባልም። ኩፍር ውስጥ የወደቀ ሁሉ ካፊር ነው አይባልም። ሁጃ ደርሶታል ወይ ምን ደርሶታል ወይ እንዴት ነው ይሄ ነገር? ሸርጡ መሟላት አለበት፣ መዋኒዕ መወገድ አለበት። ሽርክም ውስጥ እንደዛው ነው። ኩሉ መን ወቀዐ ፊ ሽርክን ፈሁወ ሙሽሪክ አንልም ተንደርድረን። አሁን ለምሳሌ ገታ የሚሄድ አለ፣ አልከሶ የሚሄድ አለ፣ ቃጥባሪ የሚሄድ አለ፣ ንጉስ የሚሄድ አለ አይደል እንዴ? እዚህ ውስጥ ሽርክ ውስጥ የወደቀን ሁሉ ቀጥታ ተንደርድረን ፋጡማ ኸዲጃ በተዕይን ሙሽሪክ እንላለን እንዴ? አንልም። የእነማን ባህሪ ነው ይሄ? የተክፊርዮች ባህሪ ነው። ቢድዓ ውስጥ የወደቀን ሁሉ ሙብተዲዕ የሚሉት እነማን ናቸው? ማን ምንነቱን ሳይጠይቁ እንደው በተዕይን ዓሊም ነው በዘላ ነው የወደቀው በምንድን ነው የወደቀው መጠየቅ የለም። ሁጃ ደርሶታል አልደረሰውም ወይ ይሄም መጠየቅ የለም። ቢድዓ ውስጥ ከወደቀ ተንደርድሮ መለጠፍ ብቻ ነው። የእነማን ባህሪ ነው? ሀዳድዮች ናቸው ሙብተዲዕ የሚሉት። አህሉ ሱናዎች ሸርጡ ተሟልቷል፣ ሁጃ ደርሶታል፣ መዋኒዖች ተወግደዋል። ይችን በደንብ አድርገው ይፈትሻሉ፣ ይመረምራሉ። ይሄ ማወቅ አለብን። እኛ ከላይ ያለ ህዝብ ውስጥ ራሱ ያለውን በተዕይን ሙብተዲዕ የምንላቸው በተዕይን ሁጃ ደርሷቸዋል እንላለን አይደል? አለበለዚያ ሂዝብያ ውስጥ ያለ ሁሉ እንዳለ ሙብተዲዕ ነው። ኢኽዋን ውስጥ ያለ ሁሉ ዝም ብለን ሙብተዲዕ መደዳው እንዳለ ማለት ነው። ይሄ ደግሞ ሁክም አለል ጀማዓ የተሰጠ ነገር ሁክም በኢፍራድ እንደተሰጠው ሙፍረድ አንዳንዱን ሰው ነጥለ እንደሰጠነው እኮ አይቆጠርም።
ለምሳሌ ንጉስ የሄደ ሁሉ ሙሽሪክ ነው ብለህ ብትናገር በአንድ ላይ ወስፍ ሰጠ አይደል እንዴ? እያንዳንዱ ሰው ግን ስትጠየቅ አይ ላ ሁጃ እንትኖችን ሸርጦችን ታመጣለህ። ይሄ ዝም ብለህ በአየር ላይ የምትሰጠውና በተዒን የምትሰጠው ይለያያል። አሁንም በቃ እንደዚህ ያደረገ ሙብተዲዕ ነው ትልና ትናገራለህ አይደል እንዴ? ሰውየው እንትናስ ከማልስ ሰዒድስ ጀማልስ ስትባል የእያንዳንዱ ላይ ብቻ ትፈትሻለህ። እያንዳንዱ ሽሩጦች ተሟልተዋል፣ መዋኒዎች የሉም። ይህን ጥንቃቄ የሚያስፈልገው ነገር ነው። ተግባባን? ይሄ ግልጽ ነው። ሽርክም ውስጥ የወደቀ ቢድዓም ውስጥ የወደቀ ማንኛውም ውስጥ የወደቀ እንደዛ ነው ምን ማለት ነው። ሸኽ የሕያ ይቀጥልና እንዲህ ይላል። ወስተደለ ሸኽ የሕያ ቢቀውሊሂ ተዓላ። ጃህል ካለበት እኮ አንድ ሰው ጃህል ውስጥ ወድቆ ነው እንዴት ነው ሁጃ ደርሶት ነው ሳይደርሰው ነው ይሄ ሰው በኩፍር ውስጥ የገባው? ካፊር ተንደርድረን አንልም። ይሄ የተክፊርዮች ቀመር ነው። ናም ኩሉ መን ወቀዐ ፊ ቢድዓቲ ሙብተዲዕ የሚሉት ይቺ ደግሞ የማን ቀመር ናት? የነማን ፎርሙላ ነው? የሐዳድያዎች ነው። ከዚህ ሁሉ አህሉ ሱናዎች የጸዱ ናቸው። እንደውም ሸኽ የሕያ ሐፊዘሁላህ በዚች ነው እንትን ያመጣው መረጃ ያደረገው ሐፊዘሁላህ። ምን ይላል? ወማ ኩና ሙዓዚቢነ ሐታ ነብዓሰ ረሱላ፣ እኛ መላክተኛ ከመላካችን በፊት የምንቀጣ አይደለንም ይላል አላህ። መላክተኛ ተልኮ ሁጃ ደርሷቸው ተምረው ከገባቸው በኋላ እዛ ነው ማለት ነው። በሌላ ምን ይላል አላህ? ወመን ዩሻቂቅ الرسول من بعد ما ተበየነ ለሁ الهدى ከመላክተኛው የሚቃረን من بعد ما ተበየነ له الهدى መመሪያው ቅን ከሆነለትና ከተነገረው በኋላ ወየተቢዕ ገይረ ሰቢል المؤمنين ከአማንያን ጎዳና ውጭ ያለን ጎዳና ሌላን የሚከተል ንወለህ ማ ተወላ ወደ ዞረበት እናዞረዋለን፣ ወነሱለህ ጀሃነመ ወሳአት መሲራ ጀሃነምን ከተዋለን መመለሻዋ ምንኛ ከፋ ይላል አላህ። ስለዚህ ወመን ዩሻቂቅ الرسول من بعد ما ተበየነ له الهدى ويتبع غير سبيل من بعد ما تبين له الهدى من بعد ما تبين له الهدى ከገባው በኋላ ነው። ይኸው ሁጃ መድረስ አለበት። ከዛም በኋላ ሲገባ ነው። ኩፍርም ውስጥ ይሁን ቢድዓም ውስጥ ይሁን ከዚህ መረጃ በኋላ ይሄ ነው። እንደዚህ ነው። እነዚህን ሁለት አያዎች ያመጣ ማለት ሸኽ የሕያ ሐፊዘሁላህ ሸኽ የሕያ ሐፊዘሁላህ ወመን መዐሁ لا يعتقدون أن ابن حجر صاحب فتح الباري ابن حجر صاحب فتح الباري أخطر من سيد قطب ነው ብለው ጭራሽ አስበውትም ገምተውትም ተናግረው በመንሹራታቸውም በኪታቦቻቸውም በአሽርጣቸውም ለቀው አያውቁም። እንደዚህ ይሄ የእነማን ባህሪ ነው? የሀዳድዮች ባህሪ ነው። እዛው ሀዳድዮች ላይ ያስቀሩት። አታምጡ፣ አትለጥፉ፣ ወላሂ ያለ የለም ያ አላህ ውሸታቸውን። እነሱ እኮ ቢድዓ ውስጥ ከወደቅ ካለቀልህ ሙብተዲዕ ነህ፣ ኩፍር ውስጥ ከወደቅ ካፊር ነህ። አንተ የማይሏቸው ነገር የለም ለህብረተሰቡ ማለት ነው። ከነማን ለማራቅ ይሄን ሁሉ ከነጀማልና ከነ አብራር ወይንም ከነ አቡ አብዱራህማን ማለት ነው ኢብራሂም ከሱ ለማራቅ ከነዚህ ጀማዓ ለማራቅ የማይሉ ሰልፉት የማያመጡት ነገር የለም፣ የማይፈነቅሉት ድንጋይ የለም። هم بريئون كل البراءة نسمع منهم በጠዋት ማታ እየሰማን አላልንም እያሉ አይደለም ትላላችሁ ብሎ እንደሰው ይጭናል ሰው ላይ። بل يجلون ابن حجر ويقرؤون كثيرا كتبه ابن حجርን በጣም ያከብሯቸዋል፣ ይወዷቸዋል። ኪታቦቻቸውን ብዙ ጊዜ እነሱን ኪታብ ይቀራሉ። مع تنبيه على أخطائه የተፈጠረ ስህተት ካለ ተንቢህ እያደረጉ ይቀራል ኪታቡ ማለት ነው። ፈትሁል ባሪ አንብቡ እያለ ይናገራል። መሻይኾች ረድ ሲያደርጉ የሚቀጥለው ላይ እሱ ላይ እነግራቸዋለሁ ኢንሻአላህ። እንደሁ ተመሽዑር አለበት ብሏል። እንትና ላይ እብነ ሐጀር ላይ ተመሽዑር አለበት ይላል። ተመሽዑር አለበት። ይሄን ደግሞ ማንም የሚናገረው ነው። ተመሽዑር አለበት ይሄ ያለ ነው፣ ሐቅ ነው። ተመሽዑር አለበት። አሽዓሪያ ላይ የተወሰነ እንትን ወደ አሽዓሪያ የሚያስገቡ አንዳንድ ነጥቦችን ዘላ ወይንም ደግሞ አገልጣ ፈጥረዋል። ረሕመቱላሂ ዐለይሂም ረሕመቱላሂ ዐለይሂም። ሌላ መንሃጃቸው ሶስተኛ መንሃጃቸው ስንመለከት የነማን የሐዳድዮች፣ ይሄ ደግሞ በጣም የከፋው አካሄዳቸው ነው። እዛው ቢድዓ ውስጥ የወደቀን ሙብተዲዕ ብቻ ብሎ አይደለም የሚናገሩት። የሚገርመው ቢድዓ ውስጥ የወደቀ ዓሊም ነው ምንድን ነው ሁጃ ደርሶታል አልደረሰውም? እንደዚህ አይነት ጭራሽ ጥያቄ የለም። ቢድዓ ውስጥ የወደቀን ሁሉ ምንድን ነው ምን ይላሉ ነው ያልኩት፣ ሙብተዲዕ ነው ይላሉ። አህሉ ሱናዎች ደግሞ ከዚህ የጠሩ ናቸው። ሰለፊዮች ከዚህ የጸዱ ናቸው። ሸርጥ መዋኒዕ መወገድ አለበት፣ ሸርጦች መሟላት አለባቸው ብለው ይጠይቃሉ። ይሄ በደንብ እንዲሰመርልኝ ይፈልጋሉ። ሌላ ባህሪያቸው እዛው ቢድዓ ውስጥ የወደቀው ሰው ላይ አያሳጥሩትም። ምንድነው የሚያደርጉት? يبدعون كل من وقع بدعة ካልን በኋላ ምን ያደርጋሉ? تبديعهم من لا يبدع من وقع في بدعة። ቢድዓ ውስጥ የወደቀን አካል ሙብተዲዕ ያላለ ራሱ ሙብተዲዕ ነው። ይህንን ይላሉ። ሌላ ተሰልስል ይዞባቸዋል እኮ አሁን ቢድዓ ውስጥ የወደቀን ሁሉ ሙብተዲዕ ይላሉ። አንድ ስህተት በል፣ ይሄ ቁጥር አንድ ስህተት እዛው ራሱ ላይ ሰውየው ላይ ቢድዓ ውስጥ የወደቀን ሁሉ ሙብተዲዕ አትበሉ፣ አትፍጠኑ ነው የምንላቸው። ቆይ ሸርጥ ተሟልቷል፣ መዋኒዕ ተወግዷል፣ የዑለማዎችን አካሄድ ሄዱ። ይሄንን ነው የምንላቸው አይደል? አላህ Subhanahu Wa Ta'ala በቁርአንም ያዘዘን ነው። ይሄ እኮ የእነሱ ባህሪ ብቻ አይደለም፣ የተክፊርዮች ነው። ኩሉ መን ወቀዐ ፊ ኩፍርን ፈሁወ ካፊር ነው የሚሉት እነዛንም ተጠንቀቁ ነው የምንላቸው እንደዚሁ። እነዚህ ደግሞ ሁለተኛው ደረጃ ላይ ሄደው ምን ያደርጋሉ? መን ለም ዩበዲዕ መን ወቀዐ ፊ ቢድዓትን ፈሁወ ሙብተዲዕ። ይቺ ፎርሙላቸው ናት። ቢድዓ ውስጥ የወደቀን አካል ሙብተዲዕ ያላለ ራሱ ሙብተዲዕ ነው። ሌላ ስራ ነው፣ ገብቷቸዋል። ስለዚህ በእነሱ ቤት ምን ሊሉ ነው ማለት ነው? እብኑ ሐጀር ሙብተዲዕ ያላለ ሙብተዲዕ ነው፣ ነወዊ ሙብተዲዕ ያላለ ሙብተዲዕ ነው እያሉ እኮ ነው። ኩለ መን ወቀዐ ፊ ቢድዓትን ሙብተዲዕ ያላለ ራሱ ሙብተዲዕ ነው ነው የሚሉት። ተመልከት፣ ይሄ በጣም የጅል አካሄዳቸው ነው። ማንም አይቀበላቸውም። ይሄንን አቂል የአህሉ ሱናዎችን አካሄድ የሚያውቅ አቂል ይሄ ምንም አያበባው። ተብዲዑ ኩለ መን ወቀዐ ፊ ቢድዓትን ተብዲዑ መን ላ ዩበዲዕ መን ወቀዐ ፊ ቢድዓ። ይህን ሁሉ ቢድዓ ውስጥ የወደቀን አካል ሙብተዲዕ ያላለ ራሱ ሙብተዲዕ ነው ይላሉ። አንድ ሌላ ይጠሉታል፣ ይዋጉታል። لا يكفي عندهم أن تقول عند فلان أشعرية፣ በፉላን ዘንድ እኮ አሽዓሪይነት አለችበት ብለህ ብትናገር አይቀበሉም። አሽዓሪያነት አለበት አትበል፣ የአሽዓሪያነት ምልክት አለበት አትበል፣ ሙብተዲዕ ነው በል ነው የሚለው። ሙብተዲዕ ነው በል፣ ተመሽዑርነት አለበት ብትል አይሰሙህም። ሙብተዲዕ ነው በል በቃ። بل لا بد أن تقول ሙብተዲዕ ማለት አለብህ። وإلا فالحرب والتبديع አንተን ይከተልሃል። አለበለዚያ ጦርነት ይከፍቱብሃል። ሙብተዲዕ ይሉሃል፣ አንተን ራስህን ይገላግላሉ። ይሄ ነው አካሄዳቸው። በጣም መጥፎ ዘግናኝ አስጸያፊ የሆነ አካሄድ ማለት ነው። ቢድዓ ውስጥ የወደቀን ሙብተዲዕ ካላት ሙብተዲዕ ትሆናለህ። አይ እኔ ቢድዓ ውስጥ የወደቀን ሁሉ ሙብተዲዕ አልልላችሁም ነው የምንላቸው። አልልም። ሸርጥ ተሟልቷል ወይ መዋኒዕ ተወግዷል ብዬ ጠይቄ ከተረጋገጠ ሁጃ ደርሶታል ተብሎ ከተረጋገጠ በኋላ ከዛን ጊዜ በኋላ ሙብተዲዕ ይባላል እንጂ ተፍሲል አለው የግድ። ይሄንን ነው የምንላቸው። እነሱ ግን ቀጥታ ማን ነው ምንድን ነው ምናምን የለም። ቢድዓ ውስጥ የወደቀን ሙብተዲዕ አትልም ስትላቸው አይ አልልም እኔ በጣም ሸርጥ አለኝ የሚከለክለኝ ነገር አለ ብትላቸው إذن አንተ ሙብተዲዕ ነው የሚሉት። ይሄ በጣም ዘግናኝ የሆነ አካሄዳቸው ነው። እዚህ ላይ አንድ የምንጠነቀቀው ነገር አለ። በደንብ ስሙ። የሐዳድያዎች ባህሪ ብለው ይናገራሉ። እቺ አሁን ይቺን ፎርሙላ የሚረዳ ሰው አሁን ከምናገረው ጋር ተመልከቱ። አሁን የምናገረው كل من لم يبدع المبتدع فهو مبتدع የምትባል ደግሞ አለች። ሙብተዲዕን ሙብተዲዕ ያላለ ራሱ ሙብተዲዕ ነው። ይሄና ቢድዓ ውስጥ የወደቀን ሙብተዲዕ ያላለ ራሱ ሙብተዲዕ ነው የሚለው ፎርሙላ ሁለቱ ይለያያሉ። በጥንቃቄ ስሙ። ቢድዓ ውስጥ የወደቀን አካል ሙብተዲዕ ያላለ ሰው ሙብተዲዕ ነው የሚሉት ይቺ የማን ቃዒዳ ናት ብያለሁ? የሐዳድያዎች ቃዒዳ ናት። መጀመሪያ ቢድዓ ውስጥ የወደቀን ሁሉ እነሱ ሙብተዲዕ ስለሚሉ ማለት ነው። ለዚህ ነው ሙብተዲዕ ሙብተዲዕ አላልክም የሚሉት። ይቺ የእነሱ ናት። እዚህኛው ላይ ግን የሆነ ተፍሲል ማድረግ ያለብን ነገር አለ። ኩሉ መን ለም ይበድዕ መወቃ መን ለም ይበድዕ المبتدع ነው። ሙብተዲዕን ሙብተዲዕ ያላለ ራሱ ሙብተዲዕ ነው አይደለም የሚሉት። እዚህ ላይ ተፍሲል እናደርጋለን። ማን ሙብተዲዕ ያለውን ነው ብለን እንጠይቃለን። ምክንያቱም ወስፍ አድርገውታል። የቅድም እኮ ሁክም አለል ፊዕል ነው። ቢድዓ ውስጥ የወደቀን ሙብተዲዕ ያላለ ሰው ራሱ ሙብተዲዕ ነው አይደል ያሉት? ቢድዓ ውስጥ የወደቀን ነው ያሉት። ገና ሙብተዲዕ አልሆነም። ያንን ሙብተዲዕ ያላለ ነው እሱ ሙብተዲዕ ይሆናል ያሉት። ይቺ የእነሱ ብቻ ናት፣ አደገኛ ናት ይቺ። አሁን ላይ ግን ስናገር የተናገርኩት ቢድዓ ሙብተዲዕ የሆነ ነው፣ ሙብተዲዕ ሆኗል። የቅድም እኮ ገና ሙብተዲዕ እኮ አልሆነም፣ ገና ቢድዓ ውስጥ ነው የወደቀው። አሁን ግን ሲናገሩ ሰዎች የእንትኖች የሐዳድዮች መገለጫ ነው ብለው ሲገልጹ ውጭ ላይ ያሉት ሰዎች ማለት ነው። ምን ይላሉ ስትላቸው ሙብተዲዕን ሙብተዲዕ ያላለ ራሱ ሙብተዲዕ ነው ይላሉ። እዚህ ላይ የእነሱ ብቻ አይደለም ይሄ። እዚህ ላይ ጥንቃቄ ማድረግ አለብን። ይችን አገላለጽ ሙብተዲዕን ሙብተዲዕ ያላለ ሙብተዲዕ ተብሎ አልቋል እኮ ይሄ ወስፍ ተሰጥቶታል። ስለዚህ ሙብተዲዕን ሙብተዲዕ ያላለ ሙብተዲዕ ሊሆን የሚችልበት አጋጣሚ አለ፣ መጠንቀቅ አለብን። የሐዳድዮች ብቻ አይደለም ይሄ የአህሉ ሱናዎችም ነው። ሙብተዲዕነቱ ከተረጋገጠ ጀህምያን ይመስል ቀደርያን ይመስል አሽዓሪዮችን ይመስል እነዚህ ሙብተዲዕ ናቸው የተረጋገጠ ነው አይደል? እኔ እነዚህ ሙብተዲዕ አልልም ካለ ሙብተዲዕ ሊሆን ይችላል። ይህች አጋጣሚ ያለች ጥንቃቄ እንዲወሰድ ይፈልጋለሁ። ሙብተዲዕን ሙብተዲዕ ያላለ ሙብተዲዕ ነው። ሙብተዲዕ እኮ ከተባለ ወስፉ already ተሰጥቶታል፣ አልቋል፣ ተጠናቋል፣ ሙብተዲዕ ሆኗል። ባይሆን የምንጠይቀው አህሉ ሱናዎች ዘንድ ሙብተዲዕ ነው እንዴ? አዎ፣ አህሉ ሱናዎች ዘንድ ሙብተዲዕነቱ በሐዲስ በቁርአን ወይም በሰለፊል ኡማ ሙብተዲዕነቱ የተረጋገጠን አካል ሙብተዲዕ ያላለው ሙብተዲዕ ሊሆን ይችላል። ይህች አጋጣሚ ያለች ይህችን መጠንቀቅ አለብን።
يقول العلامة الشيخ عبد المحسن العباد حفظه الله.
يقول شيخنا ذكرتم أمس أن من لم يبدع المبتدع لا يلحق به ولا يلزمه أن يتابع من بدعه، وذكر بعض أهل العلم أن من لم يبدع المبتدع يلحق به، فهل الخلاف في هذا لفظي؟
المبتدع الابتداع نعم، فيه ناس أهل بدع واضح أمرهم بعيدون عن السنة وليسوا من أهل السنة ومحاربون للسنة، والسنة في واد وهم في واد آخر. هؤلاء من لا يبدعهم لا شك أنه مبتدع. أما يعني أناس يحصل عندهم خطأ من أهل السنة ويحصل عندهم يعني شيء من الخطأ أو فهم خاطئ، فهؤلاء لا يقال أنهم مثل أولئك، لا يقال أنهم مثل، ولا يقال أن من لم يبدع هذا يصير مبتدع. نعم.
ግን ሙብተዲዕ ሙብተዲዕ አላለ ራሱ ሙብተዲዕ ነው የሚለው በእነማን ፈህም ነው ሙብተዲዕ አላቸው? በሐዳዲዮች ሙብተዲዕ የተባለን ሙብተዲዕ ያላለ ሙብተዲዕ ይሆናል ከሆነ በእነሱ ሙብተዲዕ የሚባለው እነማንን ለማስገባት ፈልገው ነው? እነ ኢብኑ ሐጀርና እነ ነወዊን ለማስገባት፣ እነ በይሐቂ እነ ሸውካኒ እነ ኢብኑ ጀውዚን ለማስገባት ነው። እዚች ላይ ጥንቃቄ እናደርጋለን። ተግባብተናል። ይችን ማለት ነው ጥንቃቄ እንድናደርግባት። ይሄ ወደ እንትን ልምጣላችሁማ። ለምሳሌ ወደ እንትን የሚያከፍሩት አሉ አይደል? ተክፊርን እኮ የሚፈጽሙት አሉ። ተክፊርዮች መለም ኩሉ መወቅዓ ፊ ኩፍሪን ፈሆ ካፊር ይላሉ አይደል? ይቺ አደገኛው አካሄዳቸው ናት። መጠንቀቅ ያለብን አደገኛ አካሄድ ናት። ኩፍር ውስጥ የወደቀን ካፊር ያላለ ራሱ ካፊር ነው የሚል ይቺ ቀመር ፍጹም የማናት? የተክፊርዮች ናት። አምጥቅ ዝገሩ የሚጠቀሙባት ተፍሲል አለ ነው እኛ የምንላቸው። ኩፍር ውስጥ የወደቀን ሁሉ ካፊር ያላለ ራሱ ካፊር ነው ይሉናል። አአ እንደዛማ መደዳውን አንመታም። ገና ኩፍር ውስጥ የወደቀው አካል ገና ምን እንላለን? ሁጃ ደርሶታል ወይ አልደረሰውም ወይ እንዴት ነው ብለን ገና ካፊር ይሁን አይሁን ሳናውቅ እንዳለ የወደቀውን ሁሉማ ካፊር ያላለ ካፊር ነው ራሱ አንልም። ይቺ የተክፊርዮች ስለሆነች ማለት ነው። እዚህኛውም ላይ ይመጣሉ። እዚህ ላይ ጥንቃቄ የሚያስፈልገን ነገር አለ። እዚህኛውም ላይ ምን من لم يكفر الكافر فهو كافر፣ ካፊርን ካፊር ያላለ ራሱ ካፊር ነው የምትለው አባባል ይቺ የተክፊርዮች ቀመር ናት ይላሉ። ብዙ ነው የሰማሁት። ካፊርን ካፊር ያላለ ካፊር ይላል የሚለው የተክፊርዮች እንትን መጠንቀቅ አለብን። ካፊርን ካፊር ያላለ ራሱ ካፊር ነው የሚለው የተክፊርዮች ብቻ አይደለም፣ አህሉ ሱናዎችም ይሆናል። አንተ በሐዲስ በቁርአን ክፍረታቸው የተረጋገጠ ከየሁድ ወነሷራ ወይም ደግሞ እነማንን ይመስል እነዚህ ኢቲሃድያዎችን ወይም ደግሞ ሁሉልያዎችን ይመስል እነዚህ ክህደታቸው የተረጋገጠ ሁጃ ደርሷቸው ካፊር ሆነው የተረጋገጡት አካላቶችን ካፊር ያላለ ሊከፍር ይችላል። እንደ አይሁድና ነሷራ እኮ ካፊሮች ናቸው አይደል? ካፊርን ካፊር ያላለ أو شك في كفرهم ካፊር ይሆናል። ስለዚህ ይሄ ሙተፈቅ የሆነ ነው። እዚህ ላይ በጣም ጥንቃቄ ማድረግ አለብን። ካፊርን ካፊር ያላለ እኮ ራሱ ካፊር ነው የሚሉት ይሄ የተክፊርዮች ቃዒዳ ነው። لا እንዳትል አንተ ነዋቂድ አልእስላምን የቀራ ተውሂድ የሚቀራ ሰው ይሄንን አይልም። አረጋግጥ በደንብ። የካፊሮችን ካፊርነት ራሱ ማመን አንድ የተውሂዳችን አካል ነው። አንድ የተውሂዳችን አካል ነው። እንደውም ሸይኹል እስላም ኢብኑ ተይሚያ ያሉትን ልንገራችሁ ለዚህ መረጃ ማለት ነው። من لم يكفر الكافر فهو كافر የምትለው አመለካከት የአህሉ ሱናዎችን ቀመር ልትሆን ትችላለች። በምን በኩል? ካፊርነቱ የተረጋገጠ በሆነው በኩል፣ የተረጋገጠ በሐዲስ በቁርአን አይሁድና ነሷራዎችን ይመስል ካፊርን እነሱ ካፊሮች ናቸው። እያንዳንዱ ከበደ ካፊር ሆኖ ካገኘው እሱም ካፊር የማትልና የማታምን ከሆነ በሱ ክህደት አንተ ራሱ ልትገባ ትችላለህ። በሐቅ ላይ ነው ልትል ነው። إذن ማንን ተቃረንክ ማለት ነው? አላህን Subhanahu Wa Ta'ala እኮ በቁርአን ውስጥ የተናገረውን ካፊሮች ናቸው። ومن يبتغي غير الإسلام دينا فلن يقبل منه ካሉ ጋር ልትቃረን ነው። ሸይኹል እስላም ኢብኑ ተይሚያ እንዲህ ይላሉ።
وأقوال هؤلاء شر من أقوال النصارى ይላሉ። የኢቲሃድዮች የሑሉልያዎች የእነዚህ ሰዎች ማለት ነው። የወሕደተል ውጁድ የሚያምኑት አሉ አይደል? የነሱ ሁሉልያ ጌታ በምን ውስጥ ይገባል ነው የሚሉት። በሰው ልጆች እንደዚህ ይወርዳል ይመጣልና ውስጣችን ይገባል አይደል? ሱብሃን ሱብሃን እያሉ እኮ እንትን የሚሉ አሉ፣ ይቀላቀላል የሚሉ አሉ፣ ውስጣችን ይገባል ይህንም ይላሉ። ወሕደተል ውጁድ አንድ በቃ ወሕደተል ውጁድ አንድ ነው። እንጨቱም አላህ፣ ድንጋዩም አላህ፣ ተራራውም አላህ፣ መሬቱም አላህ፣ እንትኑም አላህ፣ ምኑም አላህ፣ የተገኘው ነገር ሁሉ ፈጣሪ ነው ነው የሚሉት። ምድር ላይ ያለ ሁሉ በቃ ፈጣሪ ነው፣ ውጁድ ፈጣሪ ነው ነው የሚሉት። እነዚህ ወሕደተል ውጁድ ነው። ሁሉልዮቹ ደግሞ ውስጥ ይገባል ይሳፈረናል። እተሃደ ላሁቱ ብናሱት የሚሉት ማለት ነው። ላሁት ናሱት ውስጥ ገባ ነው የሚሉት። የዚህ አይነት አመለካከት ውስጣችን እሱ ይገባል። ይሄ ሁሉልያዎች ይባላሉ። ወህደተል ውጁድና ኢቲሃድያ ላይ ያሉት ሰዎች ይላሉ እንትን ሸይኹል እስላም ኢብኑ ተይሚያ ወአቅዋሉ ሃኡላኢ ሸሩን ሚን አቅዋሊ ነሷራ ከነሷራዎች የበለጠ ነው አገላለጻቸው በጣም ዘግናኝ ነው ይላሉ። ወፊሃ ሚን ተናቁድ ሚን ጂንሲ ማ ፊ አቅዋሊ ነሷራ ነሷራዎች ውስጥ እንዳለው ንግግር ራሱ እነሱም ውስጥ ራሱ አለባቸው። ነሷራዎች ስትላቸው ነሷራዎችን አሁን ብትጠይቃቸው ጌታ ማን ነው ብትላቸው ሌላ በመለኮት እግዚአብሔር አለ ይሉሃል። በምድር ላይ ደግሞ እሱ የዛ ልጅ ነው ይሉሃል። ተመልከት፣ እሱ እዚህ ውስጥ ገብቶ ነው በመንፈስ ይሉሃል። ዝብርቅርቅ ያለ ነገር ነው የሚናገሩት። እነዚህኞቹም ጋር አንድ ጊዜ ቢልሑሉል ይላሉ፣ ሌላ ጊዜ ወሕደተል ውጁድ ይላሉ። ዝብርቅርቅ ያለባቸው ናቸው። እነማን? እነዚህ ሁሉልዮች ኢቲሃድዮች እንብነል ማለት ነው። ፈኢነሁ መዝሀቡ ሙተናቅድ ፊ ነፍሲ ራሱ መዝሀባቸው የወደቀ ነው፣ የሚጣረስ ነው እርስ በርስ። ወሊሃዛ ዩለቢሱነ አላ መን ለም የፈሀምሁ ያመሳስሉበታል ብዙ ጊዜ ባልገባው ሰው ላይ። ፈሀዛ ኩሉሁ ኩፍሩን ባጢነን ወዛሂራ የነዚህ በባጢንም በዛሂርም ክህደት ነው የነዚህ ሰዎች ቢኢጅማዕ ኩል ሙስሊሚን በሙስሊሞች ሁሉ ስምምነት። ወመን ሸከ ፊ ኩፍሪ ሃኡላ ይሄን ነው። ወመን ሸከ ፊ ኩፍሪ ሃኡላ የእነዚህን ሰዎች ክህደት የተጠራጠረ بعد معرفة قولهم ومعرفة دين الإسلام ዲን الإسلامን ካወቀ በኋላ የእነሱን ንግግር ከተረዳ በኋላ فهو كافر ካፊር ነው። የእነዚህን ኩፍር የእንትን የተቃወመ የተጠራጠረ ካፊር ነው። كمن يشك እሺ የፈለኩት كمن يشك في كفر اليهود والنصارى والمشركين የእነዚህን ክህደት የተጠራጠረ ራሱ ካፊር እንደሚሆን ሁሉ ካፊርን ካፊር ያላለ ራሱ ካፊር ነው። እንግዲህ መጅሙዕ አልፈታዋ እንትን ሰፍሮ ይገኛል ከ367 እስከ 368 ሁለተኛው ሙጀለድ ላይ ማለት ነው። አሁንም ይሄ የአህሉ ሱናዎች ቀመር የምትሆንበት አጋጣሚ አለ። ጥንቃቄ ማድረግ አለብን። ግን ክፍረት ውስጥ ክህደት ውስጥ ወድቆ የተወሰኑ ሰዎች ካፊር አሉ፣ የተወሰኑ ሰዎች ደግሞ ካፊር አላሉትም። من لم يكفر الكافر فهو كافر አንልም። ታሪከ ሶላትን ይመስል ታሪከ ሶላትን ለምሳሌ እብን ዑሰይሚን ምን ይሉታል? ካፊር ይሉታል አይደል እንዴ? ሸኹል አልባኒ ደግሞ ካፊር አንልም አሉ። ዑሰይሚን አንቱ አልባኒ ሆይ ታሪከ ሶላት ካፊር ነው፣ ካፊርን ካፊር ስላላልኩ ካፊር ነው አላሉ። ለምን? ሙተፈቅ ሆኖ የሚኬድበት ነገር አይደለም ይሄ። ተግባባን አይደል? ስለዚህ ካፊርን ካፊር ያላለ ይከፍራል የምንለው ክህደቱ የተረጋገጠ እንደ ይሁድና እንደ ነሷራ የሆነውን ካፊር ካፊር ያላለ ግን ሊሆን ይችላል። እቺ በደንብ መጠንቀቅ ያለብን ነገር ነው። ይቺ የሐዳድያዎች ቀመር ናት። من لم يكفر الكافر فهو كافر የእንትን የተክፊርዮች ቀመር፣ من لم يبدع المبتدع فهو مبتدع የሐዳድዮች ቀመር አድርገን ቁጭ አድርገን ሙሉ በሙሉ ለነሱ እንዳንሰጣቸው። ይቺ በወስፍ የተቀመጠው ነው። ሙብተዲዕን ሙብተዲዕ ያላለ በወስፍ ተቀምጧል፣ ሙብተዲዕ ተብሎ ተገልጿልና። እዛኛው ላይ ግን من لم يبدع كل من وقع في بدعة فهو مبتدع የሚሉታል። ቢድዓ ውስጥ የወደቀን ሙብተዲዕ ያላለ ራሱ ሙብተዲዕ ነው ሲሉ ይቺ የግላቸው አካሄድ ናት። ብዙ ጊዜ ተፍሲር ውስጥ አይገቡ መደዳውን ነው የሚመቱበት። ተግባባን አይደል? ይህን በደንብ መለየት አለብን ኢንሻአላህ። እዚህ ላይ አንድ የሚመጣ ነጥብ አለ፣ የሚነሳ ነጥብ አለ። ዑለሞች ወይም ያለፉት ታላላቅ አካቢረ ዑለማዎች እነሱ የሰሩት ወይንም ደግሞ በዘላ የወደቁበት ቢድዓ አለ። እነሱም ሙብተዲዖች አንላቸውም፣ ሙብተዲዖች አይባሉም እነሱ ረህመቱላሂ ዐለይሂም። ያነሱ በዘላ የወደቁበት ነገር የነዚህ የታላላቅ ዑለማዎች ኺላፍ አለበትና ብለን እንሰራለን አንሰራም። ያን ነገር እኛ ሁጃ ከደረሰን በኋላ ከሰራ ነው እኛ ግን ሙብተዲዕ ልንሆን እንችላለን። ከዛም በኋላ ያለ ሰው ከሰራው ማለት ነው።
እነሱ በኸጥ የገቡበት ነገር ኺላፍ የዑለማ ኺላፍ አለበት ብለህ አትገባም፣ አይደረግም። እና ምን አይነት አካሄድ አላቸው መሰላችሁ? ይሄማ ከሆነ እነዚህ ይቺ የምትሏት ነገር ጀምዕያን ስታነሳባቸው እኮ እንደዛ ነው የሚሉት። ቢድዓ ናት ብላ የምትላቸው ከሆነ ይሄማ ከሆነ የፈቀዱትን ዑሰይሚንን ሙብተዲዕ በላቸዋ፣ እብኑ ባዝን ሙብተዲዕ በላቸዋ፣ ሸኹል አልባኒ ሙብተዲዕ በላቸዋ። መቼም አንተ አታርፍ ሀዳድይ ነህ ይላሉ ማለት አይደለም። እኛ አንድ ነገር ይሄንን ቀመር እናንተ ተጠቀሙት፣ ያዙት። ዑለማዎች ያስቀመጡት ቃዒዳ ነው። ቅድም የሰጡን ከሻጥብይ ላይ የተናገርኩት ማለት ነው። ማንኛውም ዑለማ ማንኛዎቹም ዑለማዎች ከአህሉ ሱና ውስጥ ያሉ ሰዎች ቢድዓ ውስጥ በስህተት ቢገቡ ሙብተዲዖች አይባሉም እነሱ። ከዛም በኋላ ሁጃ የደረሰው አካል ነው ሙብተዲዕ የሚሆነው። ይሄ በደንብ መያዝ ያለበት ነገር ነው። እነሱ ሙብተዲዕ ማለት አይደለም። እነሱ ኸጣ ለምሳሌ ሸኹል አልባኒ ኒቃብ የለም ኒቃብ አይወጅብም የሚል ተናገሩ አይደል? ኒቃብ ይወጅባል ያለውን ደግሞ ዑሰይሚን ተናገሩ። ዑሰይሚን ኒቃብ ይወጅባል ያሉ የእሳቸው ንግግር ሁጃው ጠንካራ ሆኖ ስላገኘ ነው እሱን ስንቀበል ሸኹል አልባኒን ሐራም ሰርተዋል ሐራም አሰርተዋል ብለህ ትወቅሳቸዋለህ እንዴ? አንተ ዋጅብ ነው ካልክ የዋጅብ ተቃራኒ ምንድን ነው? ክልክል ሰርተዋል ማለት ነው አይደል? ክልክል አሰርተዋል ብለህ እሳቸው ላይ ታደርጋለህ? ላ ሙጅተሂድ ናቸው፣ ሙጅተሂድ ናቸው። መጠንቀቅ አለብን። እታች ያለ ሰው ሁጃ ሲደርሰው የቢድዓን ሲሰራና ሙጅተሂዶች በስህተት ሲገቡ ይለያያል። ይሄ ለዑለማዎች ለእነ ኢብኑ ሐጀር የሰጠ ነው። በማንኛውም ለአህሉ ሱና የሚሰጥ ነው። ለኢብኑ ሐጀርና ለነወዊ ብቻ አይደለም። አህሉ ሱነቲ ወልጀማዓ ውስጥ ያሉ ታላላቅ መጅተሂድ የደረሱ በስህተት የሆነን ነገር ጥሩ ነው ብለው ቢናገሩ እነሱም ምን አንላቸው ሙብተዲዖች አይባሉም። ከዛ በታች ያለው አካል ግን ሁጃ ከደረሰው ምን ሊሆን ይችላል? ሙብተዲዕ ሊሆን ይችላል። ይሄ አደጋ ነው፣ መጠንቀቅ ያለብን ነው። አንድ አይነት ቃዒዳ መደዳውን ወስደን እንትን እንዳንላቸው በል እንትና ሙብተዲዕ በላ እከሌ ሙብተዲዕ በላ ኪታባቸውን ማትቅራ ይላል። ለምሳሌ መውሊድ ብንመለከተው አሁን ቢድዓ ነው። የዛም ጊዜ ቢድዓ ነው። ተሳስተው ግን እነሱ ይቻላል ብለው ተናገሩ። እነ ኢብኑ ሐጀር ቢድዓነትን አስቀረው እሳቸው خلاص አያስቀረውም። ቢድዓ ነው ከተባለ ቢድዓ ነው። ሁጃ ከደረሰው በኋላ አንድ ሰው እዛ ውስጥ ከተዘፈቀበት አደጋ ነው። ሌላ ምን አለ? የእንትናን ኪታብ አትቅረዋ እንደዚህ እንደዚህ እኮ ብሏል። ለምሳሌ ምን ያመጡልሃል መሰለህ? የዑሰይሚንን ኪታብ አትቅራ። ለምን? እሳቸው እኮ ጀምዕያን አብቅተዋል። ስለዚህ ጀምዕይ ናቸው። የጀምዕይ ኪታብ የዑሰይሚንን ኪታብ አትቅራ ይላል። ኧረ እንደዚህ አይነት አትጠቀም እባክህ። ይሄማ ከሆነ የዑሰይሚንን ብቻ አይደለም የኢብኑ ሐጀርንም ከልክለኛ ፈትሁል ባሪን አትመልከት በላይ ዑለማዎች ያላሉትን ይሄ አባባል እኮ ራሱ የሀዳሪዮች አባባል እኮ ነው። እንደዚህ ከሆነ ራሱ ይሄ አባባል የሀዳሪዮች ባህሪ ነው አይባልም። የአህሉ ሱነቲ ወልጀማዓ ውስጥ ያሉ ታላላቅ ዑለማዎች ስህተት ውስጥ በሚገቡበት ሰዓት በዛ ስህተት ሙጅተሂዶች ናቸው፣ አላህ አጅራቸውን ይሰጣቸዋል። ከዛም በኋላ ያለው ሰው ግን ሁጃ ከደረሰው በኋላ እነሱን በተቅሊድ የሚሄድ ከሆነ አደጋ ውስጥ ነው ያለው። ኪታባቸውን አንቀራም ወይ? እንቀራለን። እነዚህን ታላላቅ ሙጅተሂድ ዑለማዎችን ፈትሁል ባሪን እየቀራን አይደል እንዴ? ሸርሕ ነወዊ ሐታ የዐቂዳ የአሽዓሪያ ችግር አለበት የሚባለውን እየቀራን አይደል እንዴ? ዑሰይሚንን የሆነ እንዴት እንደዚህ አይነት ቀመር ውስጥ ታስገባል? ይህችን የሚጠቀሟት ለምን እንደሆነ ታውቃለህ? እዚህም ያለው ሊያምታቱበት ነው ተልቢስ። ወይ እሱ ራሱ አልቀራም አንድ አልገባውም ቀመሩ አንድ፣ ወይም ደግሞ ሆን ብሎ ሰዎች ላይ ተልቢስ እየፈጠረ ነው። እንጂ እንደዚህ እንደማን ጀምዕይ ናቸውና ጀምዕይ ስለፈቀዱ ጀምዕይን ስለፈቀዱ ጀምዕይ ናቸው፣ ስለዚህ ጀምዕይን ኪታብ አትቅራ ነው የሚለው። ቀመሩ ምን ያክል እንደሚያወዛውዛቸው አስብ። እዚህ የዑለማዎች አነጋገር እያለ የእሱን ቀመር ማለት ለቤት የሚያስበውን እኮ ነው የሚናገረው። ነዑዙ ቢላህ። ተብዲዑሁም መን ላ ዩበዲዕ መን ወቀዐ ፊ ቢድዓ ያበዲዓሉ። እነማን? ሐዳድያዎች ከፍተኛ ጦርነት አላቸው በአህሉ ሱናዎች ላይ። ይህ የታላላቆቹ ዑለማዎች ደማጅ ላይ ያሉት ሰዎች ባህሪ ነው እንዴ? የነሱ ባህሪ ነው ሐዳድያ ልንላቸው ዘንዳ ፈጽሞ አይገናኝም። ወለይሰ ኩሉ መን ሐደሰት ሚንሁ ቢድዓ ይላል እንደውም ሸኽ የሕያ ሐፊዘሁላህ። ወለይሰ ኩሉ መን ሐደሰት ሚንሁ ቢድዓቱን እያንዳንዱ ቢድዓ የተፈጠረበትና የመጣበት አካል ቢድዓን የፈጸመ አካል የኩኑ ሙብተዲዓን ሙብተዲዕ ይሆናል ማለት አይደለም። ሙብተዲዕ ይሆናል አይባልም። አላ ተፍሲል አህል العلم አህለል ዒልሞች ተክፊር ላይ ነው መጓዝ ያለብን ተናገረ። ወበቂየ አነ መን አግረቀ ሰምጦ የገባ في موافقة أهل البدع አህለል ቢድዖችን በመስማማት ስምጥ ብሎ የገባ ከነሱ ጋር አብሮ የተጓዘ فهو منهم ከነሱ ነው የሚመደበው። ከአህለል ቢድዖች መራቅ አለበት። ቢድዓ የተፈጠረበት ሁሉ ሙብተዲዕ አይባልም። ናም እንትን የምንለው ነገር ይኖራል የምንመለከተው። ግን ስምጥ ብሎ ከገባና በዛው ከተጓዘ ምን እንለዋለን? ሙብተዲዕ። እኽዋን ጋር ስምጥ ብሎ የገባን እዛው እኽዋን ነው። ህዝብ ውስጥ የገባ ስምጥ ብሎ እዛው ከነሱ ጋር ነው። ومن أصر على بدعة بعد البيان له فهو مبتدع። ቢድዓነቷ ከተነገረው በኋላ በዛው ላይ ከቀጠለበትና ሙጭጭ አድርጎ ከያዘ ሙብተዲዕ እንለዋለን። ሁጃ ከደረሰው በኋላ ያችን ቢድዓ የሚደጋግማት ከሆነ ማለት ነው። ይሄ ሙብተዲዕ ይባላል። ግን ዝም ብሎ የሚተሻሸሳ ከሆነ አብሮ ከሙብተዲዕ ጋር ከዛው ቀላቅለህ ነው የምትመጣው። አሁን በተዕይን ምን አትለው ሙብተዲዕ ባትለው እንኳ በተዕይን ተግባባን አይደል? ጀምዕይ ጋር ከጀምዕያ ዲፋዕ ካደረገ ጀምዕያ ውስጥ አብሮ የሚንቀሳቀስ ከሆነ የጀምዕያዎችን አካሄድ የሚጓዝ ከሆነ አብረህ እዛው ከጀምዕዮች ጋር አብረህ ተቀላቅለዋለህ። በተዕይን ግን አምጥተህ ፉላን ከማል ሰዒድ ሙብተዲዕ ነው ብትባል ላይ ጀምዕያዋ እንደሚያወዛውዟት ሰዎች አይደለም የሱ ሁክም ለየት ይላል። እሱ እነሱ ሁጃ ደርሷቸው ተከራክረው ተሟግተው እባካችሁ ተብለው እምቢ ብለው ሁጃ ደርሷቸዋል። እነዚህን ተቀላቀላቸዋለህ እያንዳንዳቸው ማለት ነው። ሙብተዲዖች ናቸው ከላይ ከላይ ያሉት። እታች ያለውን ግን አብረህ ከነሱ ትቀላቀለዋለህ። ልክ እንደ ኢኽዋን አመተ ኢኽዋን ማለት ነው። አመተ ኢኽዋኖች፣ አመተ ጀምዕዮች፣ አመተ ሱፊ፣ አመተ አሽዓሪ እያልክ የምንለየው አለ አይደል? አመቶቹ ከዋናዎቹ ትቀላቀላቸውና ወላኪን በተዕይን እንደ ዋናዎቹ እንደ አባቶቹ አይሆንም። እንደ ባለ አባቶቹ የዳዕዋ ሹማምንቶች አሉ አይደል? ከላይ ያሉት እነ መሐመድ ሐሰን፣ እነ ሰልሰቢል፣ እነ ኤልያስ አህመድ፣ እነ ሳዳትን በላቸው። እነዚህ ሙብተዲዖች ናቸው እያንዳንዳቸው በተዕይን እነዚህ በተዕይን ሄደዋል፣ ገብቷቸዋል፣ ሁጃ ደርሷቸዋል፣ ተነግሯቸዋል፣ ወንድሞቻችን አድርሰዋቸዋል። ሆን ብለው ነው ይህንን ኮተት ሁሉ ደብቀው ሀታ ራሱ ጀምዕያ ውስጥና እዚች ሙብተዲዓ ነገር ውስጥ የገባችሁበትን ወረቀቱን ላኩ ብንላቸው እንኳን እንዲህ ያሉበት አጋጣሚ አይደል እንዲ ያለ ላኩ ተብለዋል። የናጃን አሳይተዋል። እስካሁን አላሳዩም። ታዲያ እዛ ውስጥ ያለ የአቂዳ ችግር ያለበት ነገር ውስጥ የገቡ የአቂዳውን በአቂዳው በኩል ያለውን ራሷ መጀመሪያ ሙብተዲዓ ናት እንበል። ተሐዙብ ራሱ በተሐዙብ ይወጣሉ። እንደ በቢድዓ ዑሰይሚን ፈቅደዋል እንትና ፈቅደዋል ቢሉ ተሐዙብን ፈጥረዋል። ተሐዙብ ራሱ ሙብተዲዕ ያስብላል። ከላይ ከላይ ያሉትን ያውቃሉ ተሐዙብነት እንደሚያመጣ። ይህ በጣም ግልጽ ነገር ነው። በጣም ግልጽ ነገር ነው። የሸኽ ያያን ጥንቃቄ ልንገርህ። نعم من استحق أن يبدع بأدلته فإنه مبتدع። በደሊል በመረጃ ሙብተዲዕነቱ የተረጋገጠ ሰው ሙብተዲዕ ነው። فمن بلغته حجج أهل السنة የአህሉ ሱናዎች መረጃ የደረሰው على بدعية شخص የአንድ ሰው ሙብተዲዕነት ደርሶታል። ይኸው ስሙኝ በትክክል የአንድ ሰው ሙብተዲዕነት ደርሶታል። አከሌ ሙብተዲዕ ነው ተጠንቀቅ ተብሏል። ግን ثم دافع عنه ተከላከለለት እንዲህ ብሎ ألحق به በሱ ነው የምንቀላቀለው። ይህ ግድ ነው። የዑለማዎች እኮ ቃይዳ ነው ይሄ። እነ ኢብኑ ተይሚያም የተናገሩት ነው። قال شيخ الإسلام ابن تيمية رحمه الله ويجب عقوبة كل من انتسب إليهم ወደ እነሱ የተዘመደን የተጠጋን የነሱ ወገን የሆነን ከነሱ ላይ የሚከላከልን የነሱ አባል የሆነን ሙሉ በሙሉ ይቀጣል። እሱ أو ذب عنهم ወይ ዘብ ያደረገላቸው እኔ ጀምዕያ አይደለሁም ይላል። ከጀምዕያ ላይ ግን ዘብ ያደርጋል። فهو من الجمعية አንድ ነው፣ ምንም ልዩነት የለውም። እንዴ እኽዋን አይደለሁም እያለ አይደል እንደ ሙሐመድ አሚን ግን እኽዋን አይደለሁም እባካችሁ እያለ በማነቆ ይዘው አስገብተውታል እኮ ራሳቸው እኮ ናቸው። እንትና ቲቪ አፍሪካ ላይ የሚመጣው ማን ነበር? አብዱል መጂድን እኔ እኽዋን አይደለሁም እባካችሁ ሲላቸው እኔ ከሙርሲ ጋር ሄደህ መታወቂያ እስከምታመጣ ድረስ እጠብቃለሁ እንደ ግባ እኽዋን እየነህ አለው። የእኽዋን ስርዓት እየሰራ ስለሆነ አሁንም እኛ የጀምዕያ የግድ አባል ላይ ፕሮፖዛሉ ላይ ስሙ መስፈር የለበትም እኮ የግድ መጻፍ የለበትም። ግባ ታስገባዋለህ። ድፋ አድርጓል። ስለሚፈሯት ምን እንዳሉ ታውቃለህ? ሙነወርና ሳዳት ማለት ነው። እኛ እኮ ጀምዕዮች አይደለንም አሉ። ለምንድን ነው የጠሏት? እዚህ ለእኛ የተባለ ሌላ፣ እዚህ የሚነገረው ለህዝብ ደግሞ ሌላ። እኛ እናውቃለን ጀምዕያ ውስጥ አለንባት ብሎ እሷን አምጥተን እየሰራን ነው ብሎናል። ይሄ ለሙስጠፋ ብቻ አይደለም የነገረው እንዳለ በጊዜው ለነበሩት ወጣቶች አብረን ነው የተነገረው። አልሐምዱሊላህ አልሐምዱሊላህ።
ወላሂ ለአንድ ሰው ብቻ ቢናገር ኖሮ በጣም ያስፈራ ነበር፣ ላይቀበሉህም ይችል ነበር። ለጀማዓ ነው የተናገረው። አላህን ፈርቶ ካመነ እኛ ይውጣ ነው እኮ፣ የግድ ማጋለጥ አይደለም የፈለግነው። ይውጣ በቃ ከዚህ ውስጥ በቃ ጀምዕያን ያውግዛት እስኪ ጀምዕያ ውስጥ ያለን ኮተት ያውቃል፣ ያውግዝ። ይሄ ነው እዚህ እኛ ጋር እኛ አስመጥተን እየተጠቀምን ነው ብሎ ተናግሯል። እዛ ከሄደ በኋላ ግን ጀምዕያ አባል አይደለሁም ማለት። የጀምዕያ አባልነት በእነሱ አገላለጽ ምኑ ላይ የሰፈረ ብቻ ነው፣ ፕሮፖዛሏ ላይ የሰፈረ ብቻ ነው። እኛ كل من دافع ነው أو ذب عن الجمعية ከጀምዕያ ላይ ዲፋዕ ያደረገ ከእሷ ላይ የተከላከለ ألحق بها እሷ ውስጥ ነው የሚከላከለው። من الجمعيين أو أثنى عليهم ካወደሰም እንደዚሁ ጀምዕያ ውስጥ ያሉትን ሰዎች ካወደሰም أو عظم كتبهم የእነሱን መጽሐፍ ካወደሰ እንደዛው ነው። ያንን ቢድዖችን ማለት ነው። أو عرف أو عرف بمساعدتهم እነሱንም በማገዝ እንደዚሁ። አሁን እብኑ ተይሚያ ሲናገሩ ሙብተዲኦች ጋር አያይዞ ነው። يجب عقوبة كل من انتسب إليهم ወደ ሙብተዲኦች أو ذب عنهم ከሙብተዲ ላይ የተከላከለ أو أثنى عليهم ሙብተዲኦችን ያወደሰ أو عظم كتبهم መጽሐፋቸውን ደግሞ እንደዚሁ ያከበ ክብር የሰጠ ዝና እንዲስፋፋ እንዲንሰራፋ ያደረገ أو عرف بمساعدتهم ወይ እነሱን በማገዝ የታወቀ ومعاونتهم ለነሱ እርዳታ በመስጠት የታወቀ። ይህ ነው። አሁን ለጀምዕያቱ እርዳታ የሚሰጠው እነሱ ታስገባዋለህ። ለምን ስለወደደ ነው የሰጣት። ሌላ ለሌሎች ምስኪኖች አይሰጥም። ጀምዕያዋን የሚኻድሙ አሉ፣ የሚያገለግሉ አሉ እኮ ነጋዴዎች እንደዚህ አይነቶች ጠልፈው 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 አስገብተዋቸዋል። ሰው እንዲወዱ ኤልያስን እንዲወዱ ተደርገው መጀመሪያ የንግግር አስማት ተለቆባቸዋል። ወደዋል፣ አብደዋል፣ አያውቁም። በቃ ልክ ኢኽዋን ውስጥ እንዳሉ ሀብታሞች ማለት ነው። ጀምዕያ ውስጥ ያሉ ሀብታሞች አያውቁም እኮ የት እንዳሉ። የኢኽዋን ሀብታም በቃ ትግል እያደረገ ነው በሱ ቤት እየሞተ ነው ለዲኑ። ጀምዕይም ውስጥ ያለው ለመስጊድ እያዋጣ ነው የዋህ። أو كره الكلام فيهم ወይ በእነሱ ላይ ትችት ሲሰነዘር በሙብተዲዖች ላይ ትችት ሲሰነዘር የጠላ أو أخذ يعتذر لهم ወይ ለነሱ ምክንያት የሚደረድርላቸው ይሄ ሁሉ ከነማን ነው? ምን ይገባዋል? ቅጣት ይገባዋል። الحق ታደርገዋለህ። حتى ስለ ኢቲሃድያዎች በሚናገርበት ሰዓት እብኑ ተይሚያ ማለት ነው። እብኑ ተይሚያ ይሄ መጅሙዕ አልፈታዋ ነው አሁን ያልኳቸው። እብኑ ተይሚያ ከኢቲሃድዮች ላይ የተከላከለ ኪታባቸውን ያስተዋወቀ እነሱ ላይ ሲነገር ደግሞ የሚከፋውና እነሱን የሚወድ አካል يلحق بهم ወደ እነሱ ነው የሚደመረው። ስለዚህ ያሲን ኑሩን ከያሲን ኑሩ ዲፋዕ ያደረገ፣ ከሐሰኑል በና ዲፋዕ ያደረገ፣ ከሰይዱል ቁጥብ ዲፋዕ ያደረገ ከነሱ ነው ቀላቅለን የምንናገረው። ግን ከሱ ላይ ዲፋዕ አድርጓልና ሙብተዲዕ ነው ወይ አንዱ ሰው ተብለህ ብትጠየቅ ጥንቃቄ ያስፈልጋል። እያንዳንዱ ሰው ሲሰጥ ጥንቃቄ አለ። ولكن إلحاق ተደርጎ ከነሱ ጀምዓ ውስጥ ተቀላቅሎ ምን ይደረጋል? አብሮ ኢኽዋን ተብሎ ረድ ይደረግበታል። ይሄ የግድ ነው። ይሄ ዑለማዎች ነው እንደ ግለሰብ የፈጠረው እንትን አይደለም። ሸኽ ያሕያ ነጅሚ እንዲህ ይላሉ رحمه الله في علامة حزبية إبراهيم ابن حسن الشعبي አሉ። የኢብራሂም ሐሰን الشعبي የሕዝብይነቱ ምልክቱ አሉ ومما يدل على تورطك ስለሱ ዓላማ ሲናገሩ ምልክት እኮ ሲናገሩ ነው። ومما يدل على تورطك في الحزبية አሉ። አንተ ኢብራሂም ለአንተ ህዝብያነት ህዝብያ ውስጥ ለመቀቀልህና እሷ ውስጥ ለመዘፈቅህ ምልክቱ إنكارك علي እኔን መቃወምህ ነው። واستنكارك ما ذكرته عن الحزبيين ስለ ህዝብዮች የተናገርኩትን መቃወምህ የህዝብያነት ምልክት ነው። ለምን ህዝብይ ከህዝብይ ላይ የሚከላከል ህዝብይ ስለሆነ ነው፣ ስለሚወድ ነው ከህዝብዮች ላይ ዲፋዕ የሚያደርገው። በቃ የህዝብይነት ምልክትህ ህዝብይ ነህ አሉ። የህዝብይነት ምልክትህ ደግሞ ምንድን ነው? እኔ ስለ ህዝብዬ ስናገር መቃወምህ ነው። ታላቅ ኢማም ናቸው ሼኽ የሕያ አህመድ እብን የሕያ ነጅሚ ማለት ነው። ሙፍቲል ጀኑብ ይሏቸዋል በሰዑዲ። ይህንን የተናገሩት ዳሕሩ ህዝማ የሚላለው 13ኛው ገጽ ላይ አለ። ይህንን ተናግረዋል። ስለዚህ ዲፋዕ የሚያደርግ ሁሉ ከሙብተዲዕ በጣም ጥንቃቄ መደረግ አለበት። እኔ አሁን ሙብተዲዕ ይባላለሁ እንደ አይደለም፣ ልትቀላቀል ትችላለህ። እንደ በተዕይን ሙብተዲዕ ባትባል እንኳን ሁጃ እስከሚደርስ ድረስ ግን እንደዛ አይነት ጥፋት አለበት ጀማዓ ውስጥ ዲፋዕ እንዳታደርግ። ከኤልያስ ሲከራከር ካገኘኸው ምን ጀምዕይ ነው ይሄ። የእነሱን ዝና ሲያወራ ከሰማው ጀምዕይ ነው፣ ጀምዕዮች ናቸው። ሸኽ ያሕያ ነጅሚ እንዲህ ይላሉ ረሒመሁላህ።
يدعي بعض الناس أن ابن لادن هو المهدي المنتظر، ويلقبونه بأمير المؤمنين، فما توجيهكم لذلك؟
هذولا هم الشياطين، هذولا هم الشياطين. ابن لادن شيطان خبيث، ابن لادن شيطان خبيث خارجي، لا يجوز لأحد أن يثني عليه، ومن أثنى عليه فهذا دليل على أنه خارجي مثله، من أثنى عليه فهذا دليل على أنه خارجي مثله، ويجب أن يعاقب ويؤخذ. نعم.
ግን ሙብተዲዕ ነው ብትባል አይ ቆይ እስኪ መመልከት ያለብህ ነገር አለ። የግድ ሸሪዓ ይገድብሃል እዛ ላይ። አራተኛ የሐዳድያዎች መንሃጅ አካሄዳቸው ተሕሪሙ ተረሑሚ አላ አህሊል ቢድዕ፣ አህለል ቢድዖች ላይ ወይንም ቢድዓ ላይ ወደቁ አሏቸው ሰዎች ላይ ረሕመቱላሂ ዐለይሂም ማለት ሙጥለቀን ክልክል ነው፣ በእነሱ አይቻልም ነው የሚሉት። ተሕሪሙ ተረሑም አላ አህሊል ቢድዕ ቢኢጥላቅ ፍጹም በማንኛቸውም ላይ አይቻልም። በቃ لا فرق بين رافضي وقدري وجهمي وبين عالم وقع في بدعة። ቀደርዩም ጀህምዩም ራፊድዩም እና ከዑለማዎች ከአህሉ ሱና የተወሰኑት ቢድዓ ውስጥ የወደቁት መካከል ላይ ምንም ልዩነት የለም። ቀደርዩም ማለት አይቻልም፣ ጀህምዩም ላይ ማለት አይቻልም፣ እብኑ ሐጀርና ነውይም ላይ ማለት አይቻልም። ወቃ ፊ ቢድዓ ከአህሉ ሱና ቢድዓ ውስጥ የወደቁትን በእስላም እንትን ውስጥ ዳኢራ ውስጥ እስካሉ ድረስ ረሕመቱላሂ ዐለይሂም ይባላል። ቢድዓ ውስጥ የወደቀ አካል ይባላል። ረሕመቱላሂ ዐለይሂ ረሕመቱላሂ ዐለይሂ ይባላል። እነሱ ግን ይህን ሙሉ በሙሉ አንድ አይነት ነው ያደርጉት። ራፊድይ፣ ቀደርይ፣ ጀህምይና ወበይነ ዓሊም ወቅዓ ፊ ቢድዓ ምንም ልዩነት የለም። ሁሉም ውስጥ አይቻልም። ያከፈሯቸውንም ያላከፈሩትንም መደዳውን ነው የሚከለክሉት። ረሕመቱላሂ ዐለይሂም ማለት በጣም ይከለክላሉ። በጣም ይከለክላሉ። የነሱ አካሄድማ በጣም ራቅ ያለ ነው። ምን ያደርጋሉ? ይሄ እንትኖች ሐዳድያዎች ማለት ነው። ለምሳሌ ብንመለከት አቡ ሐኒፋ ላይና ሸውካንይ ላይ ወይም መሰሎቸው ላይ ረሕመቱላሂ ዐለይሂም ማለት ምንድነው ነው የሚሉት? መን ተረሐመ አላ ሚስሊ አቢ ሐኒፈተ ወሸውካኒ ፈሁወ ሙብተዲዕ ነው የሚሉት። አንድ ላይ ስነግራችሁ ማለት ነው። ይሄንን አንደኛ ተረሑም ክልክል ነው፣ ሐራም ነው ነው የሚሉት። ልዩነት የለም። በእነማን ሙብተዲዕነታቸው ወይም ኩፍር በተረጋገጠውና በዓሊሞች በቢድዓ ውስጥ በወደቁት በአህሉ ሱና ዑለማዎች መካከል ምንም ልዩነት የለም፣ ለሁሉም ሐራም ነው ይላሉ። ይሄ አንድ መንሀጃቸው ነው። ሁለተኛ ሌላ መንሀጃቸው ደግሞ አቡ ሐኒፋን ረሕመቱላሂ ዐለይሂ ያለ፣ ሸውካንይን ረሕመቱላሂ ዐለይሂ ያለ፣ እነሱንም የመሰሉትን ረሕመቱላሂ ዐለይሂ ያለ፣ እብነ ጀውዚይ ይመስል፣ እብኑ ሐጀር ይመስል፣ ነወይንም ይመስል፣ አቡ ሐኒፋን ይመስል እነዚህን ረሕመቱላሂ ዐለይሂ ያለ ፈሁወ ሙብተዲዕ ነው የሚሉት። ፈሁወ ሙብተዲዕ። አሁን እኮ በተረሑም ብቻ እኮ ነው እንትን ሙብተዲዕ ያሉት። አቡ ሐኒፋ ቃለ አቡ ሐኒፈተ ረሒመሁላህ ብለህ ብትናገር አንተ ሙብተዲዕ እነማን ዘንድ? አሀዳሪዮች ዘንድ፣ አሀዳሪዮች ዘንድ። እብኑ ሐጀር ረሒመሁላህ ብትል አንተ ሙብተዲዕ እነማን ዘንድ? አሀዳሪዮች ዘንድ። ይህ አህሉ ሱነት ወልጀማዓዎች ይህን ያደርጉታሉ፣ ሰለፊዮች ያደርጉታሉ፣ እነ ሸኽ የሕያ ያደርጉታሉ፣ ወመን መዐሁ ይህን ያደርጉታሉ። አበደን አበደን ላ ሚን ቀሪብ ወላ ሚን በዒድ ይህንን አይሉ። እዚህ ላይ አንድ ማነሳው ነገር አለ። ተረሑም በማድረግ ሙብተዲዕ ይላሉ እነማን? ሐዳዲዮች። ግን አቡ ሐኒፋን ሙብተዲዕ ያለ ሰው ሐዳዲይ ነው የሚል ካለ ይሄ ምልክት አይደለም። ይሄ ሐዳዲዮች እሳቸው ሙብተዲዕ ብለው እንደገና ምን ያደርጋሉ? ተረሑምን ሐራም ያደርጋሉ። ተረሑም ያደረገን ሙብተዲዕ ይላሉ። ጣራ ነው የወጡት እነሱ። እነማን? ሐዳዲዮች። አቡ ሐኒፋ ሙብተዲዕ ያለ ሰው ሙብተዲዕ ይሆናል የሐዳዲይ ባህሪ ነው አይደለም። አቡ ሐኒፋ ሙብተዲዕ ያለ ሰው እኮ ሐዳዲዮች እኮ አይደለም የጀመሩት። ሐዳዲዮች ቢጀምሩት የሐዳዲዮች ባህሪ ይሆን ነበር። ግን አቡ ሐኒፋ ሙብተዲዕ ማለት የሐዳዲያነት ባህሪ አይደለም። እዚህ ላይ በጣም ጥንቃቄ ማድረግ ያለብን ነገር ይሄን ነው። እያጨሱት እየነገዱበት ያለው የጀምዕዮች መነገጃ አቡ ሐኒፋ ናቸው። እዚህ ላይ እናስብ። ሰው ይነግዱባቸዋል። በዚህ ምን ይላሉ? እነዚህ አቡ ሐኒፋን እኮ ሙብተዲዕ ይላሉ። አራተኛው ኢማም እንደውም ከአራቱ አኢማዎች ተቀዳሚ የሆኑትን ይላሉ፣ ሲያጋንኑት በጣም ማለት ነው። ታዲያ እነዚህ ለአንተ ያዝናሉ እንዴ? እነዚህ ለዑለማ ሁሉ ያዝናሉ እንዴ? ለዚህ እኮ ነው እንዳለ ዑለማን ሁሉ መደዳውን የሚያጭዱት። ለአቡ ሐኒፋ ያላዘኑ ለአንተ ይላሉ። ተመልከት እንዴት እንደሚያካብዱት አስብ። ጣራ ለማስነካት ማለት ነው፣ ሰዎችን የሆነ ነገር ውስጥ ለማስገባት። አቡ ሐኒፋን ሙብተዲዕ ያሏቸው በአሁን ዘመን አይደለም። በአሁን ዘመን ቢሆን ሐዳዲ፣ ከማህሙድ አልሐዳዲ በፊት ግን ያሉ ትልልቆች ብለዋል። እነ አብደላህ ብኑ አልሙባረክ ብለዋል። እነ አብደላህ ብኑ አልሙባረክ፣ የኢማሙ አሕመድ ልጅ አብደላህ፣ ኢማም አብደላህ፣ እነ እብኑ ሒባን ፊል መጅሩሒን፣ እንደውም ፊል መጅሩሒን እብኑ ሒባን ምንድን ነው ያሉት? 130 ሐዲስ ብቻ ነው ዱንያ ላይ ያላቸው። ከ130 120 ضعيف ነው፣ 10 ብቻ ናት ያለቻቸው። ضعيف في العقيدة وضعيف في ብዙዎች ተናግረዋል። እነ ቡኻሪ سكتوا عنه ብለው ተናግረዋል። ቡኻሪ፣ እነ ዳረ ቁጥኒ ተናግረዋል። እነ ሙስሊም ተናግረውባቸዋል። እነ ኢማሙ አልአውዛዒ ተናግረውባቸዋል። እነ ኢማሙ ተውሪ ተናግረውባቸዋል። እነ ሐማድ ብን ሱለይማን ተናግረውባቸዋል። እነ ኢማሙ አዕመሽ ታላቁ ሙሐዲስ በዘመናቸው የነበረው በአቡ ሐኒፋ ዘመን የነበረው ተናግሮባቸዋል። ይሄ ሁሉ ዑለማ ነው የተናገረው። ምን ሙሐዲስ ሁሉ እንደውም ኢጅማዕ አለ እኮ ያሉ አሉ በአቡ ሐኒፋ ላይ ሙሐዲሶች። ይሄ ራሱን ርዕስ ሰጥቼ ኢንሻአላህ እንነጋገርበታለን። ያሉትንም ከናሉት ነገር ስለተናገሩትም ነጥብ ሳይቀር ኢንሻአላህ እናያለን። ስለዚህ እሳቸውን ሙብተዲዕ ነው አቡ ሐኒፋ ሙብተዲዕ ያለ የሐዳድያዎች ባህሪ ነው የሚል ሰው በጣም አደገኛ ሙለቢስ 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 ነው። ይሄ ሙለቢስ ነው። የሐዳድያዎች መገለጫ አይደለም። ይሄ የሐዳድያዎች መገለጫ አይደለም። ይሄማ ከሆነ የቆጠርኳቸውን ታላላቅ ሙሐዲስ አይማዎች ሁሉ ሐዳድ ይበላቸዋል። እነዛ ከሆነ ልክ እንደ እንትና እኮ ነው፣ እንደ አህባሾች ምን ይላሉ መሰለህ? ወሃቢዮች ይላሉ አይደል? እገን ወሃቢዮች ናቸው ይላሉ። እብኑ ተይሚያ ስትላቸው ወሃቢይ ነው። የት አምጥተው ማለት ነው? ከመሐመድ ብን አብዱል ወሃብ በታች አምጥተው እድሜያቸው አይገኝ። ዳሪሚይን ሶስተኛው ክፍለ ጥግ ላይ ሄደው ዳሪሚይም ወሃቢያ ነው፣ የወሃቢዮች ኢማም ወሃቢያ ነው። የማይገናኝ ነገር ማለት እኮ ነው። የማይገናኝ ነገር ከላይ ያለውን አምጥተህ ታች ውስጥ ማስገባት ይሄ ላዚም ከመጣብህ አደጋ ነው እዚህ ውስጥ። እናንተ ከአቡ ሐኒፋ ላይ እውነት ዲፋዕ ለማድረግ ያሰባችሁ እኛ ረሂመሁላህ ብለን እንናገራለን። ወሊላሂ አልሐምዱሊላህ ረሂመሁላህ ብለን እንናገራለን። ይሄንን ሐዳድዮች አይቀበሉትም። አቡ ሐኒፋን ረሕመቱላህ ዐለይሂም ያለ ሰው ራሱ ሙብተዲዕ ነው ነው የሚሉት። አቡ ሐኒፋ ቢድዓ ውስጥ ገብተው ሙብተዲዕ ያደረጋቸው ሰው አለ ወይ? ሙርጂአ ናቸው፣ እናውቃለን ሁላችንም። እዚህ ላይ የፈውዛን አልፈውዛንን هو إمامنا ብለው የተናገሩት አለ። هو إمامنا أبى من أبى ورضي من رضي ብለው የተናገራሉ። ይሄንን ይዘው እዚህኛው ላይ የሚያመጡ አሉ። አንተ ፈውዛን አልፈውዛን ኢማም ስላሉ ከዚህ ሙቃቢል ያለ ሰው ራሱ ሙብተዲዕ ነው ወይንም ደግሞ ሐዳድይ ነው ብሎ መውሰድ አይቻልም፣ አይቻልም። እንዴ ሙሐዲሶች ከላይ ያለው ከላይ ጀምሮ የመጣ ነው። እንደውም አብዛኛው ሙሐዲስ ረድ አድርጎባቸዋል። ስለዚህ ይሄንኛው ሙሐዲስ ቀዳሚ አለ። ቀዳሚ ካለው ነቅል አድርጎ ነው ያመጣው። ሸህ ሙቅቢል ብለዋል። ሸህ ሙቅቢል ተናግረዋል። እኔ ልቤ ሸሽቶታል ይሄን መዝሀብ ይላሉ። نعم أبعد المذاهب እኮ عن السنة የአቡ ሐኒፋ መዝሀብ ነው ብዙ ጊዜ። ስለዚህ እኔ ቀልቤ ሸሽቷል። እርጃእማ አለ ያለ ነው። አቂደቱ ጣሐዊያ ስንቀራ ስንት እያስተካከልን ነው የምንቀረው። እርጃእያ መዝሀብ አለ። አቡ ሐኒፋ መዝሀብ ብዙ ተመቷል። አቡ ሐኒፋን የሚያነሷቸው በአሁን ሰዓት ላይ ያሉ አቡ ሐኒፋን የሚያነሷቸው ለምን ተፈጠሩ አይደለም። ችግር የእርጃእያ አካሄድ አለ። ያንን እርጃእያ ለማስተካከል ብለው ነው ሰዎች እንዳይገቡበት እንዳይዘፈቁበት ነው በዚህ መጽሐፍ ውስጥ ለዚህ ነው የሚያነሷቸው። ስለዚህ ጥንቃቄ ማድረግ አለብን። አቡ ሐኒፋን ሙብተዲዕ የሚል ሰው ሐዳድይ ነው ብሎ የሚናገር ኢማ ኪታብ አልሙስጠለም አላየም፣ የነ ኸጢብ አልበግዳዲይን አላየም። የኢማሙ አሕመድ ልጅ አብደላህ ኢማም አብደላህ የጻፈው አለ ኪታቡ ሱና፣ እሱን አልሙስጠለም አላየም ማለት ነው። ይህንን ያላየ ሰው ነው። እንደውም ደግሞ የኢማሙ አሕመድ ልጅ የጻፈው ኪታብ من مراجع أهل السنة አንዱ መርጅዕ ነው ኪታቡ። እሱን ገብቶ ያንብብ ይመልከት። ከዛም በኋላ ዑለማዎችን ይማ ዛሬ ላይ ነቅል ያደረጉትን አይደለም እንትን ማለት ያለበት። ሌላ እንትን ላይ እዚህ ሐራም የሚለው ላይ ማለት ነው አህለል ቢድዓዎች ላይ ተረሑም ማድረግ ቢድዓ ላይ ወደቁ ላይ ተረሑም ማድረግ ሐራም ነው ይላሉ። እነማን? ሐዳድያዎች።
እስኪ ሼኽ የሕያ ምን ይላል? حفظه الله. قد ترحم الشيخ يحيى على ابن حجر والنووي وجميع الأئمة في خلال دروسه ترحما لا يحصيه إلا الله. ብዙ ጊዜ ስማቸውን ሲያነሳ رحمة الله عليه እያለ ነው የሚያነሳው። ذلك لأنهما عنده من أئمة المسلمين ከአئمة المسلمين ናቸው ብሎ ነው የሚያስባቸው። الذين يصيبون ويخطئون ስህተትም ሊፈጽሙ የሚችሉ ትክክለኛ መንገዱንም ትክክለኛውንም ነጥብ ሊናገሩ የሚችሉ ኢማሞች ውስጥ ናቸው። እነዚህ يصيبون ويخطئون ሰው ናቸው፣ ይሳሳታሉ፣ ሊሳሳቱ ይችላሉ። وقد زلت أقدامهما في بعض التأويلات ከፊል ተእዊላቶች ላይ ስህተት ተፈጽሟል። نعم እብኑ ሐጀርና ነወዊ እና فيترحم عليهما رحمة الله عليهما ይባላል እያሉ ነው ሼኽ የሕያ። ብዙ ጊዜም ደግሞ رحمة الله عليه ይላል። ويبين أخطاءهما አኽጧቸውንም ይናገራል። ስህተት አለ። نعم ለምሳሌ እብኑ ባዝ እንትና ፈትሁል ባሪን እኮ ተዕሊቅ አድርገዋል አይደል እንዴ? እዚህ ላይ ይህች አካሄድ ይሄ በዚህ መስተካከል አለበት እያሉ ተዕሊቅ አድርገዋል እዚህ ላይ። وإنما لا يترحم على كافر ካፊር ላይ ብቻ ነው ተረሑም ክልክል የሚሆነው። እንደውም አንድ ጊዜ እንዲህ ብሎ ተጠየቀ ሼኽ ያሕያ الترحم على أهل البدع ሲጠየቅ هل يحرم الترحم على أهل البدع في موضع الرد وفي غير موضع الرد አሉ። ለመሆኑ ረድ በሚደረግበት ጊዜ አንድ ቢድዓ ላይ የወደቀ ሰው ረድ ሲደረግበት ተረሑም ይፈቀዳል ወይስ እንዴት ነው ብለው ጠየቁት። فأجاب حفظه الله من أهل البدع አለ የቢድዓ ሰዎች من يحرم الترحم عليهم البتة በጭራሽ ፍጹም ረሕመቱላህ ዐለይሂም ተብሎ ዱዓ ሊደረግላቸው የማይገቡ የቢድዓ ሰዎች ወሁም አህሉል ቢድዕ المكفرة ወደ ኩፍር ደረጃ የሚያወጣቸውን ቢድዓ የፈጸሙ ሰዎች ብቻ ናቸው። የሚያከፍራቸው ቢድዓ የፈጸሙ ብቻ ናቸው ረሕመቱላህ ዐለይሂም የማይባሉት አለ። ለዚህም መረጃ ይላል አላህ Subhanahu Wa Ta'ala እንዲህ ይላል ወላ ቱሰሊ ዐላ አሐድ ሚንሁም ማተ አበዳ ወላ ተቁም ዐላ ቀብሪህ ኢነሁም ከፈሩ ቢላሂ ወረሱሊህ ወማቱ ወሁም ፋሲቁን። ከነዚህ ሰዎች ከሙናፊቆች የሞተን ቀብሩ ላይ አንተን ጸሎት ዱዓ አታድርግለት፣ ወላ ቱሰሊ ዱዓ አታድርግለት፣ ማተ ሚንሁም አበዳ ከነሱ የሞተን በፍጹም መቼም እንዳታደርግለት አደራ። ወላ ተቁም አላ ቀብሪ ቀብሩም ላይ እንዳትሳተፍ አላቸው አላህ Subhanahu Wa Ta'ala ነብዩን ሙናፊቆች ላይ ማለት ነው። እነሆም ከፈሩ ቢላህ በአላህ ክደዋል። በአላህ ለካደ ምን አይደረግም ማለት ነው? ዱዓ አይደረግለትም ማለት ነው። በአላህ ክደዋል፣ በመላእክተኛውም ክደዋል። ወማቱ ወሁም ፋሲቁን አመፀኞቹ ነው መስመር ጥሰው ከኢስላም ወጥተው ነውና የሞቱት። فنهى الله عز وجل نبيه عن الصلاة عليهم እነሱ ላይ ሶላት እንዳያወርዱ تلك الصلاة ዱዓ እንዳያደርጉ አላህ Subhanahu Wa Ta'ala ከለከላቸው። ማንም ነብዩን عليه الصلاة والسلام ለምን? لأنهم كفروا بالله በአላህ ክደዋል ነው ያለው። በአላህ የካደ ተረሑም ዱዓ አይደረግለትም ማለት ነው። ይህችን ደሊል አምጥቶ ሸኽ ያህያ የሚያከፍረው ቢድዓ የሰራ ብቻ ነው እንጂ አለበለዚያ ቢድዓ ውስጥ የወደቀ ተረሑም ይደረግለታል። ስለዚህ ኢብኑ ሐጀርም ረሒመሁላህ ነወዊም ረሒመሁላህ እያልን መናገር እንችላለን፣ ያደርጋል ማለት ነው። ሀዳድያዎችና እሱ መካከል ምን አይነት ግንኙነት ነው ያለው? በየት ቀዳዳ እናገናኛቸው? የለም እኮ የሚገናኙበት። ጀምዕዮች ብቻ ናቸው በራሳቸው እያስገቡ እዛ ውስጥ ሊዘልቁ የቻሉት። واستأذن النبي صلى الله عليه وسلم ربه أن يستغفر لأمه ለእናታቸው ይቅርታ ለመጠየቅ እስትግፋር ለማድረግ አላህን ምህረት ለመጠየቅ ነብዩ عليه الصلاة والسلام አስፈቀዱ። فلم يأذن الله سبحانه አላህ سبحانه وتعالى አልፈቀደላቸውም። واستأذن أن يزور قبرها እሺ ቀብሯን ልጎብኝ ብለው አስፈቀዱ። فأذن الله عز وجل له كما في الصحيح አላህ سبحانه وتعالى ፈቀደላቸው። ስለዚህ فأصحاب البدع المفسقة ፊስቅ ውስጥ የሚያስገባቸው ቢድዓ የፈጸሙ አካላቶች ከሞቱ በኋላ لا بأس بالترحم عليهم እነዚህ ዱዓ ይደረግላቸዋል፣ ምንም ችግር የለም። لعموم قول الله تعالى አላህ سبحانه وتعالى واستغفر لذنبك وللمؤمنين والمؤمنات ለራስህም ለስህተትህ እንትን ይቅርታ ጠይቅ፣ ለወንድ አማንያንም ለሴት አማንያኖችም ይቅርታ ጠይቅላቸው ተብሏል። ይሄ ከንዙል ሰሚን ላይ የሰፈረ ነው ማለት ነው። ታዲያ ፈመር እንግዲህ ከዚህ በኋላ ደማጆችን ወይም ሼኽ የሕያን ሐዳዲ የሚል በዚች ቃዒዳ ውስጥ በዚች ዳኢራ ውስጥ የሚያስገባ ሰው ወላሂ ظልም ነው፣ ظልም ነው፣ በጣም ظልም ነው። እንደውም ምን ይላሉ መሰላችሁ ሼኽ የሕያን አንድ ጊዜ አረ ሰዎች የሆነ ነገር እየጠየቁ ነው፣ ኡናሱን ኢዛ ቁልና ለሁም ስንላቸው ዑዱ ኢላ ኩቱቢ አህል ሱና ወደ አህል ሱና ኪታቦች እስኪ ተመለሱና ተመልከቱት ይሄን ነጥብ ስንላቸው ማንን ይመስል مثل فتح الباري شرح مسلم البخاري እዚህ እስኪ ተመለሱ ስንላቸው የቁሉን እሱማ በቢድዓ የተሞላ ነው ይሉናል። በቢድዓ የተሞላ እኮ ነው ይሄን ኪታብ አናይም ይሉናል። فما نصيحتكم لمثل هؤلاء جزاكم الله ለእነዚህ ለእንደዚህ አይነት ሰዎች ምን ትመክራላችሁ ብለን የህያን አንድ ቀን ጠየቅነው ይላል። ይህን ሲጠየቅ فأجاب حفظه الله አላህ ይጠብቀውና ይህን መልስ ሰጠን። هؤلاء ضلال جهال እነዚህ ምንድናቸው? ጠማሞች መሀይሞች ናቸው። فكتاب فتح الباري شرح البخاري የቡኻሪ ሸርሕ እኮ ፈትح الباري من كتب السنة المهمة በጣም አሳሳቢ አስፈላጊ አንገብጋቢ ከሆኑ ኪታቦች ውስጥ አንዱ التي لا يستغني عنها طالب علم እውቀት ፈላጊ የማይብቃቃ ولا عالم አዋቂም ራሱ ከሱ የማይብቃቃ የሆነ አስፈላጊ የሆነ ኪታብ ነው ብሎ መለሰ። وقد شاعت فتوى لبعض الغلاة አንዳንድ ድንበር ዘለል አጉራ ዘለል የሆኑ ሰዎች ግን ብዙ ፈትዋ እየሰጡ ነው አለ። وهو المسمى محمود الحداد የሚባለው ሰውዬ አለ بأن فتح الباري فتح الباري ينبغي إحراقه መቃጠል ይገባዋል ብሎ ፈትዋ አስተላልፈዋል አለና አወገዘው። فلما بلغ ذلك القول شيخنا العلامة الوادعي رحمه الله ታላቁ ሼክ ኢማም አልዋዲዒን በደረሳቸው ጊዜ አለ። ይህችም የሚናገረው ማን ነው? የሕያ ነው። رحمه الله قال እንዲህ አሉ لولا أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ባይሉ ኖሮ لا يعذب بالنار إلا رب النار በእሳት የእሳት ጌታ እንጂ አይቀጣም ባይባል ይችን ነገር ባይናገሩ ኖሮ ነብዩ عليه الصلاة والسلام لقلنا እንል ነበር አንተ መሕሙድ አሉ። ማናቸው የሚሉት ሼክ ሙቅቢል إن محمود الحداد أحق بالإحراق من فتح الباري ከፈትሁል ባሪ ይልቅ መቃጠል የነበረበት ማን ነበር? መሕሙድ አልሐዳዲ ነበር። ይችን እንል ነበር፣ ግን ሐዲሱ ይከለከለናል አሉ። ስለዚህ ተመለከተ እንደዚህ እያወገዘ وأما ما وقع من أخطاء الحافظ ابن حجر ከሐፊዝ ኢብኑ ሐጀር የተከሰተ የተፈጠረ ስህተት وأمثال ከሱም መሰል የተፈጠረ رحمه الله في تأويل بعض الصفات በከፊል ሲፋቶች ላይ ያደረሱት አለ። ያ ኸطأ ነው፣ ያ ኸطأ ነው። ያንን ኸطأ እየተራቀ ይጅተነብ ويبين ويحذر منه الناس ويحذر منه الناس ሰዎች ማስጠንቀቂያ ይሰጣቸዋል። እሱም ተብይን ይደረጋል። مع الاستفادة من تلك الكتب النافعة ከዚህ ጠቃሚ ኪታብ ደግሞ መጠቀም አለብን። المليئة بالعلم والسنة በሱናና በዕልም የታጨቀ የሆነ ኪታብ እንጠቀምበታለን ይላል ሼኽ የሕያ حفظه الله حفظه الله።